ደቂቃ አለ።
እሱንም እንድትነካኩት ነው። እሺ ቄሮ፣ 8 ደቂቃ አለ።
Okay፣ እሰማለሁ።
እሱንም እንድትነካኩት ነው። እሺ ቄሮ፣ 8 ደቂቃ አለ።
ገብቶብሃል መሰለኝ።
Okay፣ እሰማለሁ።
Down አድርገውና ኤኮ አለ። ስልክን እስኪ ከላይ ወደ ታች ላይ down አድርገው እና እንደገና መልስ። ስልክ እየገባበት ነው።
Okay፣ አሁን እሰማለሁ።
አሁን ትሰማለህ፣ ትሰማለህ። 8 ደቂቃ አለ።
Okay, thank you ቴዲ። ያው በተነሱት ርዕሶች ላይ ከጃል በቴ ጋር በተያያዘ ያለውን እንትን ለማንሳት ይሄ ነገር ያው ሁላችንም እንዳየነው አሳዛኝ፣ አስደንጋጭ እና ተስፋ አስቆራጭ አይነት ነገር እንደሆነ ነው የሚሰማኝ እኔ። እና ምናልባት ስለ ጃልበቴ የተወሰነ ነገር ለማንሳት ያህል ጃልበቴ ከወጣትነት እድሜው አንስቶ በፖለቲካ ትግል ውስጥ የነበረ፣ በሰላማዊ የፖለቲካ ትግል ውስጥ የነበረ፣ ነገር ግን ለዚህ ሀገር ፖለቲካ በከፈለው እንትን ልክ፣ በከፈለው ዋጋ ልክ፣ በሰራው ልክ ክብርና እንትኑን አግኝቶ ምናልባት የተመቸም ኑሮ ኖሮ ያለፈ አይደለም። እና ለዚህ ሕዝብ በከፈለው፣ ለዚህ ሀገር በከፈለው መስዋዕትነት፣ በከፈለው ዋጋ ልክ የተመቸ ኑሮ ኖሮት የግል ጥቅሜን፣ ፖለቲካ ስልጣን ጥቅሜን፣ የተለያየ ነገሮችን፣ መደለያ ነገሮችን ሳይቀበል ራሱን ብቻ እና ህዝቡን ያማከለ ፖለቲካ ላይ ብቻ ሲያተኩር ቆይቶ ያለን ሰው በዚህ ደረጃ አሟሟት እና በዚህ ደረጃ ግፍና ጭካኔ የተሞላበት አሟሟት አይገባውም ነበረ። እና ይሄ አይነት ግድያ ምናልባትም የግለሰብ ግድያ ተደርጎ መወሰድ የለበትም። ቅድም አንድ እህቴ ስትናገር እንደሰማኋት የቤተሰብ ጸብ ነውና ይሄ እነሱ እዛው የሚፈቱት ነገር ነው ብላለች። እና ይሄ በዚህ መልኩ መታየት ያለበት ነገር አይመስለኝም። ምናልባት ጃል በቴ ኡርጌሳ በፖለቲካ ትግል ውስጥ ሲሳተፍ እንደነበረ ሰው የሰላማዊ ትግል አቀንቃኝ ነው፣ ታጋይ ነው። በፖለቲካ ነፃነት የሚያምን፣ የፖለቲካ አመለካከትና የብሔር ማንነት ወይ የተለያዩ ማንነቶች ሳይገድቡት ለተጨቆኑ ሁሉ ፍትህ የሚሆን የሚጠይቅ እና ትክክልን ትክክል ሐሰትን ሐሰት ብሎ የሚናገር፣ ፊት ለፊት የሚናገር ደፋር ፖለቲከኛ ነበረ። የሰብአዊ መብት ተሟጋች ልንለውም በምንችለው ደረጃ ማለት ነው። እና በተለይም የጃልበቴ በደንብ የሚታወቅበት ነገር በየትኛውም አይነት ፖለቲካ ላይ ጫፍና ጫፍ ያሉ አመለካከቶችን ረገብ አድርጎ ወደ መሀል ለማምጣትና የተሻለ ስምምነቶችን ለመፍጠር ሲተጋ የነበረ ሰው ነው። እና እዚህ ግለሰብ ላይ፣ እዚህ ሰው ላይ እንዲህ አይነት ጭካኔ የተሞላው አሟሟት ሲፈጸም፣ ግድያ ሲፈጸም በአንድ ግለሰብ ላይ የሆነ እንዳልሆነ ሁሉም ሰው ቢገነዘበው የተሻለ ነው ብዬ አስባለሁ። ምናልባትም በሰላማዊ የፖለቲካ ትግል እንቅስቃሴ ውስጥ የመንቀሳቀስ ፍላጎትና ዓላማ ያላቸው አካላት ከዚህ ነገር ምን ይማራሉ ብዬ ሳስብ already እነሱ በህይወት እየተራመዱ ያሉ፣ መሬት ላይ ያሉ ሰዎች ቢሆኑም ግን የሰላማዊ ትግል እንቅስቃሴ እንደተገደለ፣ ጭካኔ እንደተፈጸመበት ተደርጎ መወሰድ ሊኖርበት ይገባል የሚል እምነት አለ። ከዛ በመቀጠል በዚህ 6 ዓመታት ውስጥ ከኢንጂነር ስመኘው ጋር ጀምሮ በተለያየ ጊዜ የተለያዩ አካላት ግድያዎች ይፈጸማሉ። ገዳዩ ማን ነው የሚታወቅ ነገር የለም። ግልጽ ወጥቶ የሚነገር ነገር የለም። ነገር ግን የሆኑ ቡድኖች እንዲነካባቸው የማይፈልጉትን አካል cover ያደርጋሉ። የሆኑ ቡድኖች በዚህ እንዲነካባቸው የማይፈልጉትን cover ያደርጉና የሚወነጅሉት አካል ደግሞ አለ፣ ፈርጀው ቁጭ ይላሉ። በዚህ መሀል የተጎዳው፣ የሞተው፣ ግፍ የተፈጸመበት አካል ፍትህ ሳያገኝ ደሙ ደመከልብ ሆኖ እንዲቀር እየሆነ የመጣበት ልምዶች አሉ በተለያየ ጊዜ። እና አሁንም በዚህ በጃልበቴ ጉዳይ ላይ የመንግስት ደጋፊ ነን የሚሉ አካላት ኦላን ወይ ደግሞ ኦነግ ሸኔ እያሉ የሚጠሩትን ይፈርጃሉ። የኦላ ሰዎች ደግሞ አንዳንድ አካላት እዚህ ማህበራዊ ሚዲያ ላይ፣ እዚህ ቲክቶክ ላይ ብልጽግና ነው ይሄን ያደረገው ብለው ይፈርጃሉ። በሌላ በኩል ደግሞ እኛም እንደዚህ አይነት ነገር ፈጽመናል ብሎ ጭራሽ እውቅና ለራሱ እውቅና የሚሰጥም አካል ፋኖ ነን ከሚባል አካል የተነሳም አለ አንተ እንዳነሳኸው። እና ይሄ እንኳን ያ ለብቻው የሚታይ መሆኑ እንዳለ ሆኖ በብልጽግና እና በኦላ በኩል ደጋፊ ነን ብለው ለአንድ ወገን አንዱን cover አድርጎ ለአንድ ወገን እየተሰጠ ያለ ነገር በፍጹም አግባብ እንዳልሆነና ለዚህ ሰው፣ ለዚህ ግለሰብ፣ ለዚህ በግፍና ጭካኔ በተሞላበት ግድያ የተሰዋ ሰው ፍትህን መደበቅ ካልሆነ በስተቀር በገለልተኛ አካል እንዲያጣራውና ምናልባትም ከዚህ በፊት በገለልተኛ አካል ተጣርቶ የሰማነው ይፋ የወጣ የፍትህ ሂደት ባይኖርም ዛሬም ተስፋ ባለመቁረጥ መሄድ ያለብን ነገር ይሄ የገለልተኛ አካል አጣርቶ ሂደቱን እንዲያመጣ። ምናልባት ሁላችንም ጥርጣሬዎች ሊኖሩን ይችላሉ። እከሌ ሊሆን ይችላል፣ እከሌ ሊሆን ይችላል የምንለው ነገር አለ። ነገር ግን ይሄን ጥርጣሬና ግምታችንን ወጥተን በተናገርን ቁጥር ትክክለኛው ወንጀለኛና ትክክለኛ ይሄንን ግፍ የፈጸመ አካል ከእይታ ውጪ ሊሆን የሚችልበት አግባብ በቲፎዞ ብዛት ከእይታ ውጪ ከፍትህ ተጠያቂነት ውጪ ሊሆን የሚችልበት ሁኔታ ስለሚኖር በዚህ ላይ ጥንቃቄ ቢደረግ የተሻለ ነው ብዬ አምናለሁ። በኦላም በኩል በብልጽግናም በኩል ያላችሁ ሰዎች ከፍረጃ ወጥታችሁ፣ ሌላም አካል ሊሆን ይችላል። ለዚህ ሰው ፍትህን የምንመኝ ከሆነ፣ ፍትህን የምንፈልግ ከሆነ ከፍረጃ አካል ወጥታችሁ international community ም ሊሆኑ ይችላሉ፣ ዲፕሎማትም ሊሆኑ ይችላሉ፣ የተለያዩ የሰብአዊ መብት ተቋማት ይህንን ነገር በገለልተኛ አካል እንዲጣራ ግፊት ጫና እንዲያደርጉ ብንማጸን ያንን አካሄድ ብንሄድ የተሻለ ነው ብዬ አምናለሁ። ከዛ በመቀጠል ቤቱ ላይ የተነሳው የነ ፋኖ ናሁሰናይ ጉዳይ ላይ የተወሰነ ባለኝ ሰዓት ለመሄድ እሞክራለሁ። ፋኖ ናሁሰናይ ምናልባት ካልተሳሳትኩ ከ2008 ጀምሮ ጎንደር ላይ በነበረ የፋኖ እንቅስቃሴ ሲሳተፍ የነበረ፣ ከዛም በኋላ በተወሰነ እንቅስቃሴዎች ላይ ሲታይ የነበረ ልጅ በፋኖ እንቅስቃሴ ላይ፣ ከዛም በትግራይ ጦርነቶች ላይ ተሳትፎ የነበረው ልጅ ነበር ባለኝ መረጃ። እና ከዛ በኋላ ያለ መጥቶ ግን ነገሮቹ በዛ ደረጃ የቀጠሉ እንደሆኑ አይሰማኝም በእኔ ባለኝ መረጃ። እና አዲስ አበባ ላይ በነበረው እንቅስቃሴ ምናልባትም ይሄ ለሽብር እንቅስቃሴ ሲያደርጉ ወይ ደግሞ okay ያ አይነት ነገር የሚለው ምናልባት መንግስት ያወጣውን መግለጫ አይቼዋለሁ። ያን ትክክል ሊሆን ይችላል። ነገር ግን እኔ ብዙም አላምንበትም። የማምንበት የኔ እንቅስቃሴያቸው normal፣ ልጁ አዲስ አበባ ላይ ብዙ ጊዜ ይቀመጥ እንደነበረ ይታወቃል። በዛ እንቅስቃሴውም የተለያዩ ቦታዎች ላይ ይታያል። ነገር ግን የተወሰኑ ከዚህ ከፋኖ ጋር በተያያዘ እንቅስቃሴዎች ከውጭ ካሉ ከገንዘብ መሰብሰብ ከመሳሪያ ምናምን ጋር ግንኙነት ሊኖረው ይችላል። ግን በዛ ደረጃ ጥቃት ለማድረስ ብዙም እንትን የነበረው እንቅስቃሴ ሲያደርግ እንደነበረ አይሰማኝም እንደኔ። ነገር ግን በቁጥጥር ለማዋል ታስቦ ቦታው ላይ ሲሄድ እና እጅህን ስጥ ሲባል የጸጥታ አካሎች ላይ ተኩስ በመክፈቱ ምክንያት ህይወቱ ሊጠፋ ችሏል። በዛ ምክንያት ደግሞ ግማሹ የመንግስት ወገን የሽብር እንቅስቃሴ ሲያደርግ ያዝኩት የሚል ነገር ለመስራት ሞክሯል። በዚህ በኩል ደግሞ ጀግና ነው፣ አዲስ አበባ ገብተን እንደዚህ እንደዚህ ፈጥረናል፣ አፄ ቴዎድሮስ ምናምን የሚል ስያሜ ተሰጥቶታል። እና እንዲህ እንዲህ አይነት ነገሮች ምናልባት በትክክል አጣርቶ ሁኔታውን የሚያውቅ ሰው ወጥቶ ቢናገርና በእንደዚህ አይነት ተልካሻ ምክንያቶች ሌላው አካል የሆነ ዱላም ቢላም ይዞ እንዲወጣ እንዳይገፋፉት የሚል እንትን አለኝ። የሚነገረው ነገር ከሆነው ነገር የተለየ ነው ብዬ አምናለሁ። በመንግስትም ሆነ በፋኖ ደጋፊዎች በኩል የሚነሳው ነገር በዛ ደረጃ ነው ብዬ አላምንም እና የፋኖ እንቅስቃሴ ለፕሮፓጋንዳ ብቻ የሚውል አይነት ነገር እየሆነ ነው ያየሁት። Thank you፣ አመሰግናለሁ። ሰዓት
Okay, thank you። በተለይ አሁን እያንዳንዳችሁ የምተነትኑት conspiracy ነው፣ ሴራ ነው። ሴራ ደግሞ ሲተነተን you guys, you should have at least one good conspiracy theory በኪሳችሁ እንደያዛችሁ እርግጠኛ መሆን አለባችሁ። ከዛ እያወጣ ነው የምተነትነው። በዚህ የተካናችሁ ልጆች አላችሁ። ምክንያቱም hypothesis ነው የምታስቀምጠው፣ መላምት ነው የምታስቀምጠው። መላምት ለማስቀመጥ ከመነሳት በፊት ግን አስቀድመህ በኪስህ ከያዝከው የሴራ theory ጋር በመነሳት ነው መተንተን ያለብህ ብዬ አስባለሁ። የአቶ በቴን ቪዲዮዎች ብዙዎችን ዞር ዞር ብዬ አይቻለሁ። በኢትዮጵያ ፖለቲካ ውስጥ አንዳንድ ጊዜ በ screen ም ሲናገሩ እንደው ብትችሉ ቡጢ ሰንዝራችሁ ብትመቷቸው ማጠሏቸው በቃ ሰዎች ይኖራሉ። በቃ በቴ የሚባሉትን ሰው ስታዩ ግን በጣም orator ነው፣ well organized ነው። እኔ ከተሳሳትኩኝ ይታረማለሁ። ተሳስቶ አጸያፊ ንግግር እንኳን ሲናገር የአንድ ቪዲዮ አታመጡልኝም። ይሄ በ pluralism ወይም ደግሞ ይሄ በህብረ ብሔራዊ አንድነታችን ይሄ በ diversity የሚያምን ሰው ነው። እያንዳንዱ ንግግሩ በጥንቃቄ አደራጅቶ የሚናገር ሰው ነው። ይሄ ሰውዬ በኢትዮጵያ ምድር ላይ ከተገደለ አንድ የሃይማኖት ሰባኪ ፈጽሞ ከፖለቲካ ጋር ንክኪ የሌለው ሰው ላለመገደሉ ምንም ዋስትና የለውም። በእኔ እምነት አሁን ገዳዩ ይሄ ነው እያልኩ አይደለም። በኢትዮጵያ ፖለቲካ ውስጥ ሰላማዊ ሰው ካልከኝ መጀመሪያ ልታመጣቸው የምትችላቸው ሰዎች እንደ በቴ ያሉ ሰዎች ናቸው። ሰላማዊ ትግል ፈልጋለሁ እያልክ እንደ በቴ ያሉ ሰዎችን ከመድረክ ካስወገድክ ይሄ መተንተን ያለበት ጉዳይ ነው። ገዳዩ ማን ነው? የማውቀው ነገር የለም። አራት ነገሮችን አስቀምጫለሁ። በግል ጸብ ሊሆን ይችላል፣ በመንግስት ሊሆን ይችላል። አንዳንድ ልጆች እኔ እንደሚናገሩት እዚህ ጋር እንደሰማችሁት አየር ላይ የዋለ ነገር ስለሆነ ነው። እኔ ከፋኖ አመራሮች ወይም ደግሞ የአማራን ፖለቲካ እንወክላለን ከሚሉ በአማራ ፖለቲካ ውስጥ ከታጠሩ የአማራ ፓርቲዎች እንደዚህ አይነት ንግግር ሲነገር አልሰማሁም። ከሰማችሁ እታረማለሁ። ቲክቶክ ላይ ግን የአማራ ብሔር ተወላጅ ነን የሚሉ ሰዎች ሲናገሩ ሰምታችኋል። ከዛ ባሻገርም በትጥቅ ትግል ጥያቄ አስመልሳለሁ ብሎ ጫካ ውስጥ የገባው ኦነግም ሊሆን ይችላል። ማቀው ነገር የለም። ግን ትንታኔዎቻችሁ ለሚያደምጧችሁ ሰዎች ምስል ሊፈጥር በሚችል መልኩ እንዲሆን ነው እያሳሰብኩ ያሉት እና እንዳላችሁት በፍርድ ቤት ቀርቦ ጥፋተኛ መሆኑ እስካልተረጋገጠ ድረስ ማንም ሰው ተጠርጣሪ ነው የሚባለው። ይሄንን እናንተ እንድተነትኑ ነው እንግዲህ በዚህ ጉዳይ ላይ ያላችሁት። ሳምንቱ ሙሉ ሲወራበት የነበረ አጀንዳ ነው። እሱ ነው እያደመጣችሁ ያላችሁት። ክብራትና ክብራን፣ መሲ ብሪጅስቶን 8 ደቂቃ አለሽ። የትግራይ ብሔር ተወላጅ ናት። ትግራዋይቲ ናት። ማታቋት ካላችሁ መሲ ይሰማል?
Okay፣ ይሰማል። ቴዲ ይሰማል?
ይሰማል።
Okay፣ አመሰግናለሁ ቴዲ። ያው እኔ መናገር የምፈልገው በቅድሚያ አሁንም በትግራይ ክልል የኢሮብ ህዝብ በጣም ችግር ውስጥ ነው ያለው። በወራሪው ሻዕብያ አሁንም መሬታቸው ተይዞ ሴቶች እየተደፈሩ ነው። እዚህ ጋር ሁላችሁም አላችሁና guest ላይ እንደ ኢትዮጵያም ወይ ደግሞ እንደ ሰብአዊነት የሚሰማችሁ ለኢሮብ ህዝብ ድምፅ እንድትሆኑ፣ ትዊተር ላይም ዘመቻ ላይ እንድትተባበሩን እና ህዝባችን ነፃ እንዲወጣ በአክብሮት ጠይቃለሁ።
መሲ በኢትዮጵያ ፖለቲካ ሆደ ቡቡ ከሚባሉ ፖለቲከኞች መሃል አንዷ ናት። ብዙ ጊዜ እንባ ይቀናታል። አንዳንዶች ብዙ አይነት ፖለቲከኞች አሉ። አንዳንዱ አይኑን በጨው ያጠበ አለ የሚባል አለ። አንዳንዱ ደግሞ ቡቡ አለ። ስለዚህ ያን ከግምት እንድታስገቡ ነው። Okay መሲ፣ ይሄ ለመጀመሪያ ጊዜ አይደለም። ከዚህ ቀደም በተደጋጋሚ ጊዜ እንደዚህ ስትሆን ስላየኋት ነው ያልኩት። እሺ ራጂ፣ እሷ እስክትመለስ 8 ደቂቃ አለ ወይም ትንፋሽ ወስዳ እስክትመጣ እንደዚህ ላድርግ።
Okay፣ አመሰግናለሁ ቴዲ።
Please፣ ቅድም መጀመሪያ ነው የገባሁት። መጀመሪያ ነበር እድል የሰጠኸኝ። Disregard አድርጌ አይደለም፣ ሪፖርት እያደረጉኝ live guest እንዳልገባ appeal አድርጌ ነው ተመልሼ የገባሁት እና ብዙም ሰውን እንኳ አልሳደብም ከአጀንዳ ወጥቼ just በቃ ሀሳብን በሀሳብ እንትን ብታደርጉ ጥሩ ነው። ሪፖርት የምታደርጉት ታችሁ ናችሁ። Shame ነው። Anyway፣ እኔ በአጀንዳዎቹ ላይ ነው ሀሳብ የምሰጠው። I think ሶስት አጀንዳዎችን አንተ አንስተህ አንድ አጀንዳ ደግሞ ከቤት ሀሳብ ተሰጥቶበት እሱን ያቆማችሁ ይመስለኛል። ስለ ኢራንና እስራኤል ማውራት ላም ባልዋለችበት ኩበት ለቀማ ስለሆነ አጀንዳውን አርገን ባናነሳው ጥሩ ነው። የሮብ ህዝብ ጉዳይ፣ ስለ ሮብ ወረዳ የሳኦ ብሔረሰብ ጥያቄ ዙሪያ ላይ የተነሱት I think ማመካኛ ይመስለኛል። የ demarcation ኑ እና delimitation ኑ ጉዳይ በግልጽ አልተቀመጠም። አሮጊቷ በምርኩዝ የምትሄድ አሮጊት ስትወድቅ እኔን ሲሏት ኧረ ተው መጀመሪያውንም ለመሬት ቅርብ ነኝ አለች አሉ። እና መጀመሪያውኑም የተቀመጠው መምዘዣ ካርድ እንዲሆን ነው እንጂ demarcation ኑ በ Algiers Agreement መሰረት በህግ ተተርጉሞ ቢሆን ኖሮ ይሄ ሁሉ ንትርክ አይመጣም። እና ሁለቱ ሀገሮች ሁሌ በተቃቃረው ቁጥር የሚነሳ ነው፣ ግን በመሀል ማህበረሰቡ ይጎዳል። I think ወደ ጦርነት ለዛ መገባት ያለበት አይመስለኝም። ግን የሳኦ ህዝብ ግን መብቱን የማስከበር ጥያቄ ይገባዋል የሚል አጠር ያለ ሀሳብ ነው የምሰጠው። ቀጥሎ ፊንፊኔ ላይ የተደረገ ስለተባለው በእኔ እይታ ከሶስቱም ጎን የሚወረወሩት መላምቶች ውሸትን ያዘሉ ናቸው። ከመንግስትም ከፋኖም ከዛ ውጭ ያለው ሶስተኛ አካል መስሎ ሀሳብ እየሰጠ ያለው ሚዲያው። ከመንግስት ልነሳ። መንግስት ኦፕሬሽን ሲያደርጉ ነው ስከታተል ነበረ የሚል ሀሳብ አንስቷል። ከዚህም በፊት እኔ በምሳሌ ነው የማነሳው። ማንኛውም አካል ሊሸነግል ሲፈልግ እንኳ የታጠቁትን መሳሪያ ከነቁጥሯ ከነጥይቷ እያስቀመጠ ነበር የሚያወጣው። በዚህ መግለጫ ላይ እነ ናሁሰናይ ኦፕሬሽን የሚያደርጉ ከሆነ ኦፕሬሽን ሊያደርጉበት የታሰበው መሳሪያ ለምንድን ነው ያልታየው? የጋራ ግብረ ኃይሉ እዛ ጋ ግልጽ የሆነ ያስቀመጠው ነገር የለም። የሆነ bag ከኋላ ይታያል አይታችሁ ከሆነ፣ ግን ምንም ነገር አልታየም። የፖሊስ አካላት ሁለቱ የመቁሰል አደጋ ከደረሰባቸው በማን በምን መሳሪያ የሚለው መሳሪያውን ከነዚህ መሳሪያ ጋር ነው የተያዙት ማለት ነበረበት። ወዲያውኑ ባያረገው እንኳ ከ2 ቀን 2 3 ቀን ሊፈጀው ነው። በዚህ መሀል ላይ ዳግም መግለጫ መስጠት ነበረበት። የተዋሸነው ነገር አለ ማለት ነው። ወይ ኦፕሬሽን ሳይሰሩ ነው በክትትል ላይ ያሉ የተያዙት፣ ወይ ደግሞ something ከነሱ ጋር ተመሳጥሮ የሚሰራ የመንግስት አካል ሆኖ ፋኖ መስሎ የሚሰራ ሌላ ሊኖር ይችላል። እዛ ጋር ውሸት ይታይበታል። እኔ እንደ ከሙያውም ጋር ትንሽ ስለ experience ም ስላለኝ በፋኖ በኩል የቆጡን አወርዳለሁ ብላ የብብቷን ጣለች አይነት የማየው አለ። I think ከብዙዎቹ ትክክለኛ አደረጃጀት ውስጥ ካሉ ሰዎች ብዙም ያየሁት የለም። ግን አንዳንድ ፋኖን እንደግፋለን የሚሉትና የሸዋ እዝ ፋኖ መሰለኝ ባልሳሳት እታረማለው፣ እርምጃ ፊንፊኔ ላይ ኦፕሬሽን ማድረጋቸውን መግለጫ ሰጥተዋል። ይሄ እኔ የፖለቲካ ውድቀት ይመስለኛል። አንድን ኦፕሬሽን በመሀል ከተማ ላይ ያውም ዲፕሎማቶች ያሉት ከተማ ላይ ስታደርግ ምን ያዋጣኛል የሚለውን ያላስታየ መናበብ ያለ አይመስለኝም። እንደ መዋቅርም በሳይበር ላይ ያሉ ልጆችም መጥተው admit አድርገው ሲወስዱ መናበብ ያለ አይመስለኝም። ግን አንዳንድ ነገሮች ያየሁት ምናልባት እነ እስክንድር ጎርፍ መሻገር አቅቷቸው ሲጓዙ በምርኩዝ አይተን አባይን አያሻግርም ያልነው ትግል ወደ ፊንፊኔ ገብቷል የሚል ልብ ትርታን የሚፈጥር አንድ ህዝቡን ለማነቃቃት የተጠቀሙበት ነገር ከሆነ እጋራዋለሁ እንጂ ሶስቱም አካላት ከግድያው በኋላም ቴዎድሮስን መስሎ ነው የጠጣው የተባለው ሰው የራሱን በራሱ የሚገል ከሆነ ወታደር ወዲያውኑ ነው የሚወስነው። ግን የተባለው ግለሰብ ሐኪም ቤት ደርሶ በእንትን ላይ ሆዱን ይዞ ሲንገላታ አይተነዋል። Ethics ነው አይደለም የሚባለው እሱ የ conscious ያለ ሰው judgment የሚሰጠው ነው።
የእሱን ሀሳብና የቆመለትን ዓላማ ባልደግፈውም እንደ አንድ ሰብአዊ ሰው ግን ethic በሆነ መንገድ መታከም ነበረበት የሚል ሀሳብ አለኝ። ቴዲ ያነሳውን እጋራለሁ። ወደ በቴ ልምጣ። ከሁሉም በፊት እንደ አንድ የትግል ጓዴ በቴን ካጠገባችን በማጣታችን ኦነግና የኦነግ አባላት እንዲሁም ሰፊ የኦሮሞ ሕዝብ በጣም አዝኗል። እኔም በዚሁ መጽናናትን ለኦሮሞ ሕዝብ፣ ለኦሮሞ ነጻነት ታጋዮች እመኛለሁ። በተለይ ደግሞ ለኦሮሞ ሕዝብ ብቻ ሳይሆን በቴ unifying body ነበረ። እንደ ኢትዮጵያ ቅድም አንተ እንዳነሳኸው አንድ ጀዋር ያላትን ሀሳብ እመኛለሁ፣ እጋራለሁ። በቴ ላይ ቃታ የሚያነሳ እጅ የትኛው እጅ ነው አለ። በጣም humble የሆነ፣ በሀሳብ የሚታገል፣ ግልጽ የሚናገር፣ ማንንም ደግሞ አልፎ የሆነ ንትርክ ውስጥ የማይገባ፣ naturally ራሱ ለረዥም ጊዜ ነው የማውቀው። በመዋቅርም ብዙ ስራዎችን አብረን ሰርተናል። ተው ቺን ተረጋግተን እኒ የሚል ልጅ ነበረ እና የኢትዮጵያ ሕዝብን እንዳጣው አድርጌ ነው የምቆጥረው ነው። እንደዚህ አይነት unifying የሆኑ፣ ጽንፈኛ ያልሆኑ፣ ሊብራል የሆኑ ሰዎች ያስፈልጉናል ለሀገር ግንባታ። ሁሉ ሀዘኑ የሁላችንም ነው ለማለት ነው። ያነሳቸው አራቱ ቦታዎች ላይ ሰዓቴ የሚበቃኝ ከሆነ ኦነግ የራሱ አባል ነው። በቴ ሲታሰር ከተከፈተበት ክስ አንዱ ጫካ ካለው ኦነግ ጋር ተመሳጥረህ ትሰራለህ ተብሎ ነው። ስለዚህ ያንን ትግል አጋር ነው ተብሎ ሲሰቃይ አይታችኋል። ከእስር ቤት ሲወጣ ምን መስሎ እንደወጣ። እሱን ገሎ የኦሮሞ ነጻነት ሰራዊት የፖለቲካ ጥቅምም የሚያገኘው ምንም አንዳች ነገር የለም። ኦነግ በመግለጫው አንድ ሁለት ብሎ አስቀምጧል። መጥተው ከሆቴል በቴን midnight ላይ ሲያስነሱ ሲወስዱት በ Ranger pickup እንደወሰዱት፣ ያኔ ሲወስዱት የነበሩ ዘበኞች በነጋታው እንደታፈኑ መረጃ እንዳለው፣ የድምፅ መረጃ እንዳለው ኦነግ በመግለጫው አስቀምጧል። ሌላኛው ደግሞ የበቴ ሬሳ የተጣለበት ቦታ ላይ ብዙ ጅብና ሌሎች መጥቶ እንስሳና የቤት እንስሶችን የሚወስዱበት አካባቢ ስለሆነ ቆሻሻ የሚጣልበት፣ ጩኸት ሰምቶ ውሾች ሲጮሁ የወጡ ሰዎች ሲነጋገሩ በኦሮምኛ ቋንቋ እንደሆነ፣ መኪና ውስጥ ቁጭ ብሎ ሲያዝ እንደነበረ፣ አራት ሰዎች ፒክአፕ ላይ እንደነበሩ የተናገሩትና ሀሳብ የሰጡት በነጋታው ተወስደዋል። ይህንን ስታይ እኔ ምንም ሌላ hypothesis አያስፈልገንም። ገዳዩ መንግስት ነው። ግድያውን ያደረጉት ደግሞ ኮሬ ነጌኛ የተባለ በኦሮሚያ ውስጥ killing squad፣ በኢትዮጵያ ውስጥ killing squad ኦች አሉ። እነ ሰማይ፣ እነ ሳዕረ፣ እነ አምባቸው የተገደሉበት ማመካኛ ነው ሌሎች የተነሱት ሀሳቦች እንጂ killing squad ኦች በመዋቅር፣ በመንግስት መዋቅር፣ ከመንግስት መዋቅር ውጭ የተደራጁ መዓት ገዳይ squad ኦች አሉ። ስለዚህ የመንግስት አካል ነው በቴን የገደለው። እንዳይወጣ ከፊንፊኔ የሚል መልእክትም እንደደረሰው ለጓደኞቹ ተናግሯል፣ አሳውቋል። ኬላ ላይም ተይዞ የት ትሄዳለህ አንተ ተብሎ ተይዟል። ይህንን ሁሉ አንድ ላይ dot አድርገህ ስታመጣው ገዳዩ መንግስት ነው። ግድያዎቹ ደግሞ the same time ጉሊሶ ላይ በጣም የታወቀ ሰው፣ ጉጂ ላይ በጣም የታወቀ ሰው፣ ትናንትና ሲቡ ስሬ ላይ 17 ሰዎች፣ ቡራዩና ፊንፊኔ ላይ ደግሞ ከባድ የሆነ አፈሳ ነው መንግስት ያደረገው። ስለዚህ pre-plan የሆነ ግድያ ነውና መንግስት ነው ያደረገው። ሰዓት ከተሻማው ይቅርታ፣ ወደኋላ እመለሳለሁ። Thank you ቴዲ።
Wow፣ በጣም ምስል ከሳች የሆነ እንትን ነው። እኔ በግሌ ነገር ግን አሁንም እሱ እንደ ደጋፊነቱ ጣቱ መቀሰር ያለበት ቦታ ላይ ነው የቀሰረው። ምናልባት ዞሮ ሲመጣ ማነሳቸው መሰረታዊ ጥያቄዎች ይኖራሉ። ራጂ በትክክል ትመልስልኛለህ ብዬ አስባለሁ። ለአንተም እንዲሁም ለመንግስት ደጋፊዎች ለነ ባባ ይዞ ማለት ነው። ተንሸራታችሁ ገብታችሁ ለእኛም ጥያቄ ቅረብ ካላችሁ እንደየአስፈላጊነቱ ለእነ አኪላም ሊቀርብ ይችላል። እኛንም አትለፈን ካላችሁ ምናልባት። እሺ አኪላ እንኳን ደህና መጣ። አኪላ።
ሰላም ብያለሁ።
አኪላ ላሽ እያልክ ትሄዳለህ ብዙ ጊዜ በጀርባ በኩል ይገባኛል።
ትንሽ ያው ትንሽ busy ስለመሆን ስልክ ስለሚበዛብኝ ነው።
እሺ እንኳን ደህና መጣ አኪላ። 8 ደቂቃ አለ።
Okay እሺ። ያው ምን ላድርግ፣ እኔ ለህዝብ ነው የምሰራው፣ ካድሬ አይደለሁም። እና አንዳንዶች በከንቲባ በወረዳ አስተዳደር ምናምን የተላኩት ያው ስራቸው ስለሆነ ተቀምጠው ያወራሉ እና ካለመመቻቸት ነው፣ ይቅርታ ጠይቃለሁ። ያው ምንድን ነው ካድሬዎች ጋር አብረህ ስትቀመጥ ትልቁ ልዩነቱ ከኔ ጀርባ የምታየው ሰው አፄ ኃይለሥላሴ ይባላሉ እና የምታደንቀው ሰው ራሱ different ነው ለህዝብ ስትቆም። Okay፣ ለሆድ ስትቆም ደግሞ የቀበሌ ሊቀመንበር፣ የወረዳ ሊቀመንበር ወይ በሆነ ጊዜ ከንቲባ የሆኑ ናቸው። ከ2 ከ3 ዓመት በኋላ ማንም የማያስታውሳቸውን ሰዎች፣ የአባታቸውን ፎቶ ይዘው መምጣት ማይችሉ ሰዎች አድርገው ሲመጡ ታያለህ እና አገሪቷ በጣም በሆዳም እንደተሞላች ያሳያል። ወጣት ደግሞ ሆዳም ሲሆን ያሳዝናል። Because ሰርቶ መብላት የሚችል ሰው በዚህ ልክ ለሆዱ ሲያደር ማየት ያስቃል፣ ግን ጥሩ ነው። አንዳንድ ሰው ያው ጭንቅላቱ ሆድ ውስጥ ሆኖ ይወለዳል። ለማንኛውም ተነስቷል። ይሄ ልጅ ለምን ሻለቃ ተባለ ምናምን የሚል በጣም ቁጭት መልክ የቁጭት ስሜት የተሰማቸው ሰዎች አይተናል። በኢትዮጵያ መከላከያ ሰራዊት ዛሬ ላይ እጃችን ላይ ባለው መከላከያ ሰራዊት ውስጥ የአመራር position ከያዙት ከጀነራል አበባው በስተቀር ሁሉም አንድ ጊዜ አይደለም ሁለት ሶስት ጊዜ የተማረኩ ናቸው። Okay፣ ሁለት ሶስት ጊዜ እኔ አስታውሳለሁ። ትራምፕ ጆን መኬንን የተማረከ ጀነራል ሀገር አይመራም እያለ ሲያላግጥበት ትዝ ይለኛል። እና ምርኮኝነታቸው ራሱ አንዳንዶቹ ዱቄት ሲሰርቁ የተማረኩ፣ ለምሳሌ ይልማ መርዳሳ የኢትዮጵያ አየር ኃይል ዱቄት 50 ኪሎ ዱቄት ከአየር ኃይል ግቢ ሰርቆ የተማረከ፣ ጀነራል ብርሃኑ ጁላ ኤሪትሪያ ማርካው መንገድ ሲሰራ የነበረ፣ ከዛም በኋላ ድጋሜ ወያኔ ማረከችው። I think ሶስት ጊዜ ነው የተማረከው። ባጫ ደበሌው አትንኩት ደበሌ በእስክስተኛነት ወይም በጨፋሪነት ቀሚስ ለብሶ ሲያገለግል የነበረ ነው እና እንደዚህ አይነት ጄኔራሎችን ተሸክመው እነ ናሁሰናይ የሻለቃ ስልጣን ለምን ተሰጣቸው ብሎ የሚያዝን ሰው አለ። ማዘን አያስፈልግም። ምክንያቱም የተሸከምከው መጀመሪያ ማየት ነው። ለእኔ እነ ናሁሰናይ የጀኔራል ማዕረግ ቢሰጣቸው የተሻለ ነው። ለምን? ምርኮኝነትን ስራ ያደረገ ሰራዊትን የሚያመልክ ማለት ነው። እነ ናሁሰናይ ና ተማረክ ሲባል ጠላትን አርግፎት ነው የወደቀው። በዛ ላይ ስንከታተለው ነበር፣ ሊያጠቃ ሲል ደርሰንበት። የተከታተለ ሰው እኮ ወንጀሉን ሳትፈጽም እንጂ የሚይዘው ወይ ወንጀል ተብሎ ከታሰበ እንቅስቃሴ ተተኩሶብህ ስምንት ጥይት ግንባር ላይ ከተቆጠረ በኋላ እስኪ በቃ ተመተህ እጃቸውን ተመተው እየተጓተቱ ሳይቀር የፌዴራል ፖሊስ መኪና ይዘው ከአካባቢው ሲሰወሩ ከአንድ ሰዓት በላይ የተኩስ ልውውጥ አድርገህ ለ Ethiopian Airlines 1 ኪሎ ሜትር የማይርቅ ቦታ ላይ ለ5 ሰዓት መንገድ ዘግተህ ከቆየ በኋላ ተከታትዬ የደረስኩበት አይባል ቀምሰህ መሳሪያ ጥይት የጨረሰ ኃይል ጋር ገለህ ባለህ የቁጥር ብዛት ገለህ ሶስት ሰው ቀኑ ሙሉ ሲያሸና ውሎ፣ እንዲያውም ያው በቅርቡ የሰማነው ፋኖ የአስቸኳይ ጊዜ አዋጅ አዲስ አበባ ላይ ለባለስልጣኖች እንዳወጀ ሰምተናል። ባለስልጣኖች ወደ ቤታቸው የሚሄዱት 11 ሰዓት ነው። ብዙ ባለስልጣኖች ለ3 ቀን ላለፉት 2 ቀናት ቢሮአቸው ያደሩ አሉ። የጸጥታ ኃይል ጥበቃ extra ይመደብልን ብለው ማለት ነው። Okay, so የተጨማሪ ኃይል እንዲመደብላቸው። ስለዚህ አዳነች አቤቤ ከዚህ በኋላ በምሽት 6 ሰዓት መታ ከተማ እያለማው ነው አትልህም። እንደ ዶሮ በ11 ሰዓት ቤቷ ገብታ ትተኛለች ማለት ነው። ይሄ የብልጽግና አሁናዊ አቋም ነው። Imagine መግለጫውን ያወጣው እኔ አዲስ አበባ ልጅ ነኝ። ሰው ፖሊስ በጥይት ተገሎ አውቃለሁ። መግለጫ ወጥቶ አያውቅም። መግለጫውን ያወጣው የአዲስ አበባ ፖሊስ አይደለም። መግለጫውን ያወጣው ፌዴራል ፖሊስ አይደለም። ግብረ ኃይሉ ነው። Republican Guard፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ። ይሄ ማለት ሸንተዋል እነዚህ ሰዎች። እና ከዚህ በፊት ለሸኔ ሰራዊት ሞዲስ ሲሰጠው ብዬ ነበር። ለብልጽግና አመራሮች I think diaper ማስገባት ይኖርበታል። ዲያስፖራው ትልቁ ስራው እሱ ነው መሆን ያለበት። ሌላው የመንግስት አሁናዊ አቋምና አዲስ አበባ ህዝብ መማር ያለበት፣ by the way ይሄ የተደረገው ኦፕሬሽን የሚሉ ሰዎች አሉ። አይደለም፣ ኦፕሬሽን አይደለም የተደረገው። ሶስት ወጣት ጀግና አማሮች በቴ ኡርጌሳ እጁን በራሱ ቀበቶ አስረው ነው የገደሉት። የክርስቲያን ታደለ የፓርላማ አባል ሆኖ ያለመከሰስ መብቱ ሳይነሳ እስር ቤት ነው የታጎረው። ለ4 ወር ያክል ታስሮ ነው ፍርድ ቤት የቀረበው። በ48 ሰዓት መቅረብ ያለበት፣ ያለመከሰስ መብቱ መነሳት የነበረበት ሰው። እንደዚህ አይነት አሸባሪ መንግስት አገር ላይ ሲኖር ሶስት ጀግና ወጣቶች ኑ ልፈትሻችሁ፣ እንደተለመደው ልክ በቴ እንደተደረገው ኑ ልሰራችሁ፣ ኑ ልግደላችሁ የሚል የመንግስት ኃይል ሲቀርባቸው ያደረጉት ራስን አካላቸውን የመከላከል መብታቸውን የተጠቀሙት። ከዚህ በፊት ኮሎኔል ደመቀ ዘውዱ ሐምሌ 5 አድርጎታል። ያኔ የተደገሙ የሆነው ኑ ልሰራችሁ ልግደላችሁ።
ማዘዣ ይዛችኋል? አልያዝንም። ምንድን ነው የያዙት? ልብሳቸውን፣ የፖሊስ ልብስ ይዣለሁ እነዳሃለሁ ነው። መብቱን የሚያውቅ የአማራ ወጣት መተኮስ ከ Republican Guard የተሻለ መተኮስ የሚችል የአማራ ወጣት ጋር ተጋጠሙ። የተፈጠረው ያ ነው። ነገር ግን ከዛ በኋላ የአዲስ አበባ ህዝብ ምን ሊማር ይችላል? ይሄ እምቢተኝነት፣ የአዲስ አበባ ህዝብ ለምሳሌ ፒያሳ ላይ ቤቱ ሲፈርስ አንድ ሰው ቤት ሲከራይ የ3 ወር notice ያስፈልገዋል ከመውጣቱ በፊት። ለ50 ዓመት ከኪራይ ቤቶች ጋር ውል የነበረው የቤት ነዋሪ በ5 ቀን ተፈናቅሏል። የአዲስ አበባ ሰው እጁ ላይ ትጥቅ ሊኖረው ይችላል፣ ድንጋይ ሊኖረው ይችላል፣ እምቢተኝነት ማድረግ ይችላል። ራሱን ተከላክሎ መውደቅ እንደሚችል ትልቅ ትምህርት አስተምሯል። ከዚህ በኋላ እርግጠኛ ሆኜ ነው መናገር የምችለው፣ የአዲስ አበባ ወጣት፣ አዲስ አበባ ውስጥ ያለ አማራ፣ ሌላውን ብሔር የመንግስት ሽብር በላዩ ላይ ሊደረግበት ሲል ህገ መንግስታዊ መብቱን ተጠቅሞ ህገወጥ የሆነን ፖሊስ፣ ህገወጥ የሆነን የመንግስት አስከባሪ ነኝ ብሎ የመጣን የአሸባሪ ኃይል ጥሎ እንደሚወድቅ፣ አዲስ አበባ ውስጥ ከዚህ በኋላ የትኛውም ካድሬ፣ የትኛውም የመንግስት አመራር safe አይደለም። ወንጀል የተሰራበት፣ ለምሳሌ መስጂዳቸው የፈረሱ አማኞች፣ ቤተክርስቲያናቸው የተቃጠለ የፈረሰ አማኞች፣ ከፒያሳ የተነሱ እህቶቻቸው የተደፈሩባቸው ወጣቶች መብታቸውን በጉልበታቸው ማግኘት ይችላሉ። Because ይሄ መንግስት ፍትህን የሚሰጥ መንግስት ስላልሆነ፣ ይሄንን ደግሞ ሶስት ጀግና የአማራ ልጆች አስተምረዋል። ሀሁ ብለው ማለት ነው። ለአዲስ አበባ ልጅ፣ የአዲስ አበባ ልጅ እስካሁን ምን ላድርግ የሚል ጥያቄ ነበር። ያንን ጥያቄ ምን ማድረግ አለብን የሚለውን በተግባር አሳይተዋል። እነዚህ ሶስት ልጆች ሁለቱ ተሰውተዋል። ሲሰዉ ዛሬ ላይ ኦሮሚያ ላይ አንድ የፖሊስ አመራር የቀብር ስነስርዓት ሲፈጸም ነበር። በቦታው ላይ አንድ ሳጅን ሞቷል። ሌሎችም ጠባቂዎች ምናምን ሞተዋል ከመንግስት side። የአዲስ አበባ ወጣት ምን ማድረግ፣ especially የፈረንሳይ ለጋሲዮን ልጆች፣ ሌሎችም ምን ማድረግ እንዳለባቸው ትልቅ የተማሩበት ትምህርት ነው። Because የመንግስት የፖለቲካ አመራር ማለት okay በውሃ ላይ የተንሳፈፈ መርከብ ማለት ነው። ውሃውን ካመስከው፣ ውሃውን ካስነሳኸው ማዕበሉ መርከቧን ያሰምጣታል። የመንግስት አመራሮች ማለት አዲስ አበባ ላይ ቦሌ ያቺ ነገር ኮሽ ስትል የሆነውን አይተናል። ውሃ ሳይሆኑ መርከብ መሆናቸውን አይተናል። So አዲስ አበባ ላይ ትልቅ 7 ሚሊዮን አካባቢ ህዝብ አለ። ማስመጥ ይችላል የማንንም እርዳታ ሳያገኝ ማለት ነው። So ፋኖ ወደፊት ወደ አዲስ አበባ መግባቱ አይቀርም፣ በአንድም በሁለትም መንገድ ማለት ነው። ኦፕሬሽን ሊሰራ ምናምን ላይሆን ይችላል፣ ግን ፋኖነት እምቢተኝነት ነው። So አዲስ አበባ ውስጥ የሚደረግ የትኛውም የእምቢተኝነት እንቅስቃሴ የአደረጃጀት ምናምን ላይሆን ይችላል፣ ግን የትኛውም የእምቢተኝነት እንቅስቃሴ ፋኖነት ነው። የትኛውም የአማራ ወጣት አዲስ አበባ ውስጥ በአካሉ ላይ አደጋ ለመጣል የሚመጣ ሽብርተኛ የመንግስት ኃይል ተፋልሞ መጣል የፋኖነት ተግባር። ፋኖነት ይሄንን claim ሊያደርገው ይችላል። ኦፕሬሽን ግን አልተደረገም። ራስን በመከላከል የጠላትን ኃይል አጋድሞ የወደቁ ጀግና ወጣቶች ነው። ቴዎድሮስ ለምን ተባሉ ብሎ የከፋው አለ። እኔ በጣም አዝናለሁ። በቴ ኡርጌሳ በራሱ ቀበቶ ታስሮ እንደተገደለ አልሰሙም። ከዛንም ሬሳው ለውሻ መሰጠቱን አላወቁም። ሌሎችን ቴዎድሮስ ለምን ተባሉ ብሎ ከመቅናት በፊት እንደ ሰው ያልሞተም የትግል አጋር እንዳለው ሰው ማሰብ አለበት። እና አንዳንዴ መስመር አልፎ ሌላ ማህበረሰብ ለህዝብ ካለ ፍቅር ይልቅ፣ okay sorry, 30 second፣ ለህዝብ ፍቅር ካለ ፍቅር ይልቅ ለሌላ ህዝብ ያለህ ጥላቻ ሲያድግ የበቴ ኡርጌሳ ሞት ሳይሆን የሚያሳዝንህ የናሁ ሰናይ ጠላትን አንጥፎ አቃስቶ መሞቱ እንደ ቴዎድሮስ ለመባሉ። ቴዎድሮስነት እኮ ማለት የግድ ጥይት መጠጣት አይደለም፣ እምቢተኝነት ነው። ይሄ ልጅ አይተነዋል። ማካሮቭ ሽጉጡ ዘጠኙንም ጥይት ጨርሶ ባዶ ነው፣ ካርታው አልቋል። ባያልቅ ኖሮ ራሱን መጠጣት የሚችል ነው። በኩራት ነው፣ እያለቀሰ አይደለም ሲያቃስት የነበረው፣ አየር ነው ሲወስድ የነበረው። እንደ ወንድ ነው የሞተው። እንደ ወንድ መሞት ማለት ቴዎድሮስነት ነውና የግድ ሽጉጥ መጠጣት ካስፈለገ አላውቅም፣ እሱ ሌላ ነገር ነው። Thank you.
ቴዲ mute ን አንሳ፣ mute ን አንሳ ቴዲ።
ኦ ክብራትና ይቅርታ፣ ክብራትና ክብራን እንግዲህ ሰምታችኋል። የመጀመሪያውን ዙር ኢትዮጵያ ውስጥ ባለፈው ሳምንት የተከሰቱ አበይት ክስተቶችን ነው እየተነተኑ የሚገኙት። የኢትዮጵያ ምድር ላይ አገራችሁ ላይ ያለውን ፖለቲካ ቢበዛ በአምስት ከፋፍዬ ነው፣ በዛ መንገድ ነው እነሱም እያወሩ ያሉት። ስለሚናገሩት ንግግር በቂ ግንዛቤ በቂ እውቀት አላቸው። ፖለቲካ ነው እየሰሩ ያሉት።
ገዢው ፓርቲ ብልጽግና ይባላል። በተቃራኒው የተሰለፈው ደግሞ የፋኖ ኃይሎች ይባላሉ። ወደ ሰሜን እንሄዳለን ካላችሁ ህዝባዊ ወያኔ ሓርነት ትግራይ የሚባል ፓርቲ አለ። ወደ ኦሮሚያ አካባቢ ኦነግና ኦፌኮ የሚባሉ አሉ። እናት ፓርቲ አለ፣ ኢዜማ አለ። ደብዳቤዎቻችሁን የምትጽፉት ለእነዚህ ለፖለቲካዊ ፓርቲዎች ነው። ያን ነው እያደረጉ ያሉት። ፖለቲካችንም መሆን ያለበት ይሄ ነው። ህዝብ እናንተ አጀንዳችሁን ሽጣችሁ በየ5 ዓመቱ በሚደረግ ምርጫ የሚገዛችሁ ነው እንጂ ህዝብ የሚሰደብ፣ ህዝብ እንደፈለገ የሚላገጥበት አይደለም። ህዝብ መከበር አለበት። ብዙ አይነት መከራዎች የወረዱበት ህዝብ ነው። ፖለቲካውን ግን እንደየ አድራሻቸው አደራጅተው እየተናገሩ ነው። ይሄን ነው እያደረጉ ያሉት። አሁን ወደ ሚጣ ነው የሚሄደው። የመጀመሪያው ዙር እንግዲህ የተናገረችውን ሰምታችኋል። ሁለተኛውን ደግሞ ሚጣ የምትለውን እንሰማለን። 8 ደቂቃ አለሽ ሚጣ። Tap tap ማድረግ እንዳትረሱ፣ copy link share ማድረግ እንዳትረሱ።
ይሰማለሁ ቴዲ፣ ይሰማለሁ። እሺ መልካም። ያው አኪላ ከተናገረ በኋላ መናገር ከባድ ነው፣ ብዙውን ቃላቶችን ስለወሰደብኝ ማለት ነው። እና የቀረውን እንግዲህ ልቀጥል። ያው በመጀመሪያ እኔ ወንድሜ አልልህም እንዳንተ አይነት ወንድም ስለሌለኝ። ካድሬ ብዙ ጊዜ ሆድ እንጂ ጭንቅላት የለውም። ብዙ ጊዜ ካድሬ ሆድ ነው ያለው ወይም እምብርት የላቸውም። በቃ ዝም ብሎ መብላት ነው። ስለዚህ just personal attack ነው ያደረከኝና ያው እርግጠኛ ነኝ ነርቭን እንደነካውት ነው እየተሰማኝ ያለው ስሜት እና ደስ ብሎኛል። እና ሁሌ በየቦታው ሰማሃለሁ ወይ ከዚህ ውጭ ሀሳብ ከሌለ አላውቅም። እቺ የእምነትን ካርድ ስባት አለ። አማራ ክልል ላይ ሙስሊም አይፈልጉም፣ ሙስሊም አይወዱም፣ ሙስሊም ላይ እንዲያደርገው ትላለና መች ነው ስለ መጣህበት ወይንም በማንነትህ proud ሆነክ ስላለህበት ህዝብ የምታቀነቅነው? መች ነው እናንተ ክልል ስልጤ ወረዳ ስላለው ችግር ቆመህ የምታስረዳለት ለዛ ህዝብ ወይንም ለዛ ማህበረሰብ? ይሄንን ነው ምልህ። ሌላው አንድ ወንድሜ የተናገርከው ነገር ደግሞ ያው በኦነጉ ወይ በእናንተ ሰው በተገደለው ሰውዬ ምክንያት ማለት ነው። እኔ አሁንም የምነግርህ ያው እንደኔ የኔ opinion የሚሆነው ማንም ሰው ፍትህ ሲያገኝ ደስ ይለኛል። ያው justice መኖር አለበት ብዬ አምናለሁ። አንድ ሀገር ላይ ፍትህ መኖር አለበት። በዚህ ችግር የለብኝም እና ያው አስረግጠ ገዢው አካል እንዳደረገው ያው ስላረጋገጥክልኝ፣ ያው ብዙ ጊዜ ፋኖ ላይ ነው የምታሳብቡት እና ያው ለምንም ተጠያቂ ፋኖ ነው የምታደርጉት። እንዲሁም አንድ የአማራ ልጅ example አድርጋችሁ እንደዚህ ብሎ ነበር ስትሉ ስለነበር ያው የቤተሰብም ነው ያልኳችሁ። ያው በስልጣን እንጂ የምትጣሉት በ ideology ወይም አማራ ላይ ያላችሁ ጥላቻ አንድ አይነት ስለሆነ እና ደግሞ ፋኖ አዲስ አበባ አለ ሲባል ቢላችንን ይዘን እንዳንወጣ አልክ አንደኛው ወንድሜ። እና መገለጫችሁ ማረድ ነው ወይ? ለአንተ ነው ጥያቄ። መገለጫችሁ የእናንተ አይ እንትናችሁ ምንድን ነው መለያችሁ ማረድ ነው ወይ? ቢላችንን ይዘን እንወጣለን ስላልክ ማለት ነው። ስለዚህ አሁንም እኔ አኪላ ሁሉንም ጠቅሶታል። እኔ ስለ ናሁሰናይ እንዴት ብዬ መግለጽ እንዳለብኝ ሁላ ቃላት ያጥረኛል። እንደ አንድ እንደ አዲስ አበባ ልጅ ወይንም እዛ ከተማ ተወልጄ እንዳደግኩኝ like ለእኔ batch ኦች ወይንም እኔ ላደግኩበት ሰፈር፣ እኔ ለወጣሁበት ማህበረሰብ በቃ ትልቅ የደውል፣ ትልቅ የመነቃቃት፣ እምቢተኝነት፣ አልገዛምነት፣ አልጨቆንምነት፣ በማንነት መቆም፣ አንተ ተወልደህ ባደግክባት ከተማ ማንም እየመጣ የሚፈነጭብክ፣ ጆሮን ይዞ የሚያስርክ፣ ጎትቶ የሚያስወጣክ፣ ቤትን ላይክ ላይ የሚያፈርስብህ፣ የሚሳለቅብህ፣ ተራ ቲክቶከሮች እንኳን ወጥተው አፋቸውን የሚከፍቱብህ ከተማ ላይ ቁጭ ብለው የሚሞልጩህ፣ እንደዚህ መሆን የለብህም። ከጎንደር ድረስ መጥቶ ሻማውን ለኩ ወይም ችቦውን ለኩሶልካል። ቀሪው የቤት ስራ ለአንተ ነው። እንዴት ነው የምትቆመው ነው። እንዴት ነው የምትደራጀው ነው። እንዴት ነው የሰፈርክን ካድሬ የሰፈርክን ሆዳ ጎትተህ የምታወጣው ነው። ውጣ ነው፣ ንቃ ነው፣ አለቀ። ምክንያቱም ፋኖነት by the way በፋኖ ህግ መሸነፍ የለም። በቃ already ገጥመናል። ፋኖ ያሸንፋል። እየመጡ ነው ሳይሆን ፋኖ መጥቷል። እንዲሁም ፋኖ አለ አለ ይኸው መተን እኔ የሚያስቀኝ ያው ብዙ ጊዜ ያው እኛ ሀገር ማዕረግ ቅድም እንዳለው አኪላ ማዕረግ እንደ ልብ ነው የሚሰጠው። ፊልድ ማርሻል ሲባል እኮ አንድ ወታደር ከሁለት ሀገር ጋር ትልቅ ጦርነት አድርጎ ሲያሸንፍ ነው። እኛ ሀገር ምርኮኛው ነው ፊልድ ማርሻል አርት የሚባለው። እና በአጠቃላይ ሀገሪቷን አበሳበሷት ማለት ሀገሪቷን just ቀለዱባት። እኔ በታሪክ እንደዚህ ይኖራል ብዬ አላምንም፣ አለማችን ላይ ማለት ነው። እና አሁንም ካድሬዎቹ በሆናችሁ መቼም እዚህ ቤት አመራሮቹም ሹክ ትላላችሁ ትመጣላችሁና በቃ እነዚህ ሶስት ልጆች ታሪክ ሰርቶ በቃ በ Republican Guard እንዲጠበቅ ነው ያደረገው ኤርፖርት። እንዲሁም የአዲስ አበባ ፖሊስ ተጠሪነቱ ለ Republican Guard እንዲሆን የተደረገው በዚህ ደረጃ ማለት ነው። እና እንደው ሌላ ሀገር ቢገጥማችሁ ምን ልትሆኑ ነው? ለምሳሌ ጎረቤት ሀገር ግብፅ፣ ሱዳን ምናምን ትልቅ ሀገር ቢገጥማችሁ ምን ልትሆኑ ነው? ምን አይነት የትኛው አቋማችሁ ነው? የትኛው መከላከያችሁ ነው? እናንተ ጠላት ጨክኖ ቢመጣ ታስፈጁናላችሁ እንደው እንደ ሀገር እንኳን። እና አሁንም ለእያንዳንዱ እዛች ሀገር ላይ ለምትደረገው ነገር ከካድሬ ጀምሮ እስከ ሰፈር አለቅላቂ ዋጋ ትከፍላላችሁ። ለየአንዳንዷ እዛች ሀገር ላይ ለፈሰሰችው ደም ፍትህ እንፈልጋለን፣ justice እንፈልጋለን። ለፍርድ መቅረብ አለባችሁ። ለየአንዳንዷ ለፈሰሰችው ደም፣ በየክልሉ ለፈሰሰችው ደም የጊዜ ጉዳይ ነው። ማንም አለማችን ላይ ሀያል የሚባሉት ወርደዋል። By the way እኔ ሁሌ example ኦች አሉ። አፍጋኒስታኖች አልተንበረከኩም። አሜሪካን ገባች ወጣች፣ ራሽያ ገባች ወጣች። እምቢ ያለን ህዝብ አትገዙትም። እምቢ ያለን ህዝብ አስራችሁ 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 አትገዙትም። ስለዚህ አሁንም የጊዜ ጉዳይ ነው። አብይ አህመድ እንዲሁም ካድሬዎቹ የጋዳፊ ወይም የሳዳም ዕጣ ነው የሚደርሳችሁ መጨረሻችሁ። ከሁለት አንዱ ዕጣ ይደርሳችኋል። ይህም በፋኖ እጅ ነው የሚሆነው። በፋኖ እጅ ይደርሳችኋል። ለሌሎች ብሔር ብሔረሰቦች እንዲሁም ኢትዮጵያኒስቶች የማስተላልፈው መልእክት ደግሞ ንቁ። ነገ ከቤትክ እየጎተተ ያውጣሃል። ነገ ቢላ ስሎ እየጠበቀ እንደሆነ ነው የሚነግርህ። ያው ካድሬዎቻቸው ወይንም ደጋፊዎቻቸው እየነገሩ ነው፣ ቢላ ይዘን ነው የምንወጣው እያሉን ማለት ነው። ስለዚህ ለዚህ ጥሩ ማሳያ ነው ይሄ dark side ኣቸውን አውጥተው እየነገሩን ነው ያለው። በተለይ ተሽለጥልጠህ ለተቀመጥከው ለእኔ ለተወለድኩባት ከተማ ላለክ ወጣት ያንተ ዕጣ ሊቢያ መሆን የለበትም። ያንተ ዕጣ መሆን ያለበት ስልጣን ላይ መተህ መምራት ነው፣ የስልጣን ተጋሪ መሆን ነው። Thank you ቴዲ።
Thank you ሚጣ።
ይቅርታ ማናት መሲ እየላከችልን ደጋግማ ያት።
መሲ ብርጅስቶን። እሺ፣ ዩናይትድ አማራ በሰማት 8 ደቂቃ አለ።
Okay, thank you፣ አመሰግናለሁ ቴዲ። እኔ ጥሩ issue ነው ብዬ አስባለሁ። በተለይ ደግሞ የኦሮሞን ፖለቲካ የሚያራምዱ ሰዎች በተለይ ከዚህ ከኦሮሞ መሪ ግድያ ጋር ተያይዞ የሰጡት አስተያየት which is ጥሩ ግንዛቤ ነው ብዬ አስባለሁ። እንደ ጥንቱ እንደ በፊቱ ወስደው አንድ ቦታ ላይ ያለመለጠፋቸው፣ የተለመደ የፈረደበት አማራ አለ፣ አማራ ላይ ያለመለጠፋቸው ይሄ ስርዓት ምን ያህል ጎጂ እንደሆነ እነሱንም የማይምራቸው እንደሆነ የተረዱ ይመስለኛል። በተወሰነ ደረጃ እየቀላቀሉ የሚሄዱትን ትግላቸውን ያጠራሉ ብዬ አስባለሁ። Clearly ይሄ ሰው እኔ actually አላውቀውም። እንግዲህ በሚዲያ ያየናቸውን የተቆራረጡ ቪዲዮዎችን ያደረጋቸውን discussion ነው። ምንም ሆነ ምንም ግን ኢትዮጵያ ውስጥ በሰላማዊ ትግል እንደማይቻል አብይ አህመድ ማረጋገጫ የሚሰጥበት አንዱ አጀንዳ ነው። እኛ ቅድም በተደጋጋሚ የተነሳ ነገር አለ፣ ስለ ፍትህ ስለ ፍትህ የሚባል ነገር። ፍትህን በየት ነው የምናመጣው ነው። አሁን እኮ በጣም የሚገርም ነገር ፍትህን ማንን ነው የምንጠይቀው? የራሱ ህግ የሚመራበትን ህግ የማያከብር መንግስት፣ የፓርላማ አባላቶችን ያለመከሰስ መብታቸውን ሳያነሳ የሚያስር መንግስት፣ ከ8 ወር በኋላ ለፍርድ የሚያመጣ መንግስት ማንን ነው ፍትህ ለምንጠይቀው? አሁን ብዙ ችግሮች በአማራው ትግል ውስጥ የሚታየው ይሄ ነው። ስለታሰሩ ሰዎች የማይጮኸው አማራው መፍትሄ ስለሌለው ነው። ይህ ስርዓት መፍትሄ ሊሰጥ ስለማይችል ነው። መፍትሄው አንዱ ዋናው ሆኖ የተገኘው ትግሉ ነው። ይህን ትግል ማጠናከር፣ ስርዓቱን እንደ ስርዓት ማውገዝ፣ ሌሎች ኢትዮጵያኖችም ይህን ሀሳብ የስርዓት እንደማይጠቅማቸው እንዲረዱ ማድረግ፣ በተለይ ደግሞ እኛ ደግሞ እንደ አማራ የምናስበው ሰዎች የአማራ ትግል ሌሎች ህዝቦች እንደማያስፈራ clearly ማሳየት፣ ሌሎች ህዝቦች በኢትዮጵያዊነታቸው የራሳቸውን ጥያቄ የራሳቸውን ህልውና የሚያስከብሩበት ነገር እንዲያደርጉ፣ የራሳቸውን ትግል እንዲታገሉ፣ እኛ ደግሞ እንደ አማራ የራሳችን ትግል እንድንታገል ነው። ነገር ግን ኢትዮጵያን የማያፈርስ ትግል ነው የምናካሄደው። ሌሎች ህዝቦችን የማይጠላና የማያስፈራ ትግል መሆኑን ማስረዳት ነው የኛ ስራ። ከዛ ባለፈ እንደተባለው አዲስ አበባ ውስጥ የተከሰቱ ክስተቶች ተአምራዊ ናቸው ለዚህ ስርዓት። ስርዓቱ የሚይዘው የሚጨብጠውን አጥቷል። ትልቅ ዜና ነው። ትልልቅ ሚዲያዎች ዘግበውታል። ይሄንን የሚያሳየን ስርዓቱ ምን ያህል እየተንኮታኮተ መሆኑ ነው። ቅድም አንድ በስርዓቱ በኩል የሚሰነዘሩ ነገሮችን ብታያቸው በካድሬዎች ይገርማል። Purposely አንድ ስራ ሊሰራ የሚመጣ ሰው ሂዶ የራይድ ታክሲ ሹፌርን ቀምቶ ገደለ ምናምን ሲልህ ምን ያህል ጭንቅላታቸው እንደሚሰራ ነው የሚያሳይ። ሰው አንድ ሰው ስራ ሊሰራ ካሰበ ምን organization ይኖረዋል? ማን ምንን አድርጎ ነው የሚሄደው አይደለም? ያንን እንኳን በቅጡ ራሳቸው የሚናገሩት የሀገሪቱ የጸጥታ ድርጅት ተከታትለን ከዛ ሲነሱ ሲወጡ ሲወርዱ ካለ ችግር ይፈጥራል ካለ ቀድሞ ማድረግ የማይችለው ለምንድን ነው የሚለውን ራሱ ሊመልሱ አይችልም። So እኔ ይሄ ስርዓት እንደ ስርዓት የለም፣ እንደ ስርዓት የለም። ኢትዮጵያ ራሷ እንደ ኢትዮጵያ ለእኔ ኢትዮጵያ የምትባል ሀገር አለች የለችም ብዬ ነው የማምነው። ምክንያቱ ስርዓቱ ሊያስተዳድረው የሚችለው በርካታ የሀገሪቱን ግዛት ስለማያስተዳደር በዚህ ደረጃ ሁላችን ማለት ቅድም የተነሳ ነገር አለ፣ ከኢሮብ ህዝብ ጋር ተያይዞ የተነሳ ነገር አለ። እኔ የዘፈር ዳርዳሩ እስክስታ ነው ብዬ አምናለሁ። የተፈለገው ነገር ምን እንደሆነ ይገባኛል። ለረዥም ዓመት ከ3 ዓመት በላይ ሱዳን እንደ ኢትዮጵያ ምናስብ ከሆነ ሱዳን የኢትዮጵያ መሬት ሰፊ መሬት ይዟል። እስካሁን ድረስ ማንም ሰው አንስቶት አያውቅም። ማንም ሰው አይናገርም። መንግስት ተብዬውም ጠይቆ አያውቅም። እዛ ያለ የአማራ ገበሬ ተፈናቅሏል። እዛ ያለ ንብረታችን ወድሟል። የሚገርም ሱዳኖች ዛፍ ሳይቀር ነው እየቆረጡ የሚወስዱት። ዛፍ ሳይቀር የኢትዮጵያን ዛፍ። So ይሄ ሁሉ እየተሰራ መንግስት አንድ ቀን የሱዳንን ሱዳን የያዘችውን መሬት ሲናገር ሰምተን አናውቅም። ስለዚህ ዛሬ ከኤርትራ ጋር ያለው ነገር የቀይ ባህሯ ጥያቄ ደግሞ እሷ አልሳካ ብላ ስትሄድ መልኳን ቀይረህ እንደገና የትግራይን ህዝብ ደግሞ አነሳስተህ ወደ ሌላ ጦርነት ፊቱን ለማዞር የሚደረግ ሴራ ግልጽ ስለሆነ ነው የአብይ አህመድ ስራ። ለዚህ ነው እኔ ብዙም እዛ ጉዳይ ላይ አንስቼ መናገር የማልደፍረው። የተፈለገ ነገር አለ። እንደገና አብይ አህመድ ስልጣኑን ለማቆየት ብዙ ነገሮች ይሰራል። የአሰብ ጉዳይ የተነሳ በተወሰነ ደረጃ የከሸፈ ነው። የሶማሌ ጉዳይ የተነሳ በተወሰነ ደረጃ ጣጣ ይዞበት መጥቷል። ጅቡቲም በኩርፊያ ላይ ነው ያለችው። ዙሪያውን እንግዲህ አብይ አህመድ እንደምታውቁት በውጥረት ላይ ነው። የኤርትራን ጉዳይ ደግሞ አሁን የፈለገው የትግራይን ህዝብ በማነሳሳት ይሄ ቦታ እንዲሆነ ይሄ ቦታ እንዲሆነ ቅድም ሲናገሩ ነበር አንድ ወንድሜ፣ የአልጀርስ ስምምነት ተግባራዊ ቢሆን ኖሮ በአልጀርስ ስምምነት ከሄድክ እኮ ለኤርትራ ነው የተወሰነው ባድመ አጨብጭቦ ነው የተቀበለው መንግስት። ስለዚህ የማይሆን ነገሮችን አንስተን አሁን የምናወራው ምክንያት ነው። ይህን ህዝብ ተመልሰህ direction ኑ አስተህ ጦርነት ለማንሳት የተፈለገ ነገር እንዳለ ያሳያል። ስለዚህ ይህን ዳር ዳር እኛ ስላነሳነው ብቻ ሳይሆን የሚያሳየው ምልክቶች አሉ። ሁሉም ኢትዮጵያዊ ሊገነዘብ ይገባል። ነገር ግን specially ደግሞ የችግሩ ባለቤት የትግራይ ህዝብ በደንብ ቆም ብሎ ሊያስብ ይገባል ብዬ አስባለሁ። ሁኔታዎች ምን ይመስላሉ የሚለውን ይሄን ስርዓት እስካላስወገድን ድረስ ኢትዮጵያ የምትባለው ሀገር ከሱዳን ጋራ፣ ኢትዮጵያ የምትባል ሀገር ከሶማሌ ጋራ፣ ኢትዮጵያ የምትባል ሀገር ከጅቡቲ ጋራ ጦርነት ታካሄዳለች። Within few years፣ ገና ቅርብ ጊዜ። ምክንያቱ ስርዓቱ መኖር የሚፈልገው በዚህ አይነት ሂደት ነው። ራሱንን የኢትዮጵያኖች mobilize ማድረግ የሚፈልገው በጦርነት ነው። በቃ ሌሎች ነገሮች ጨርሰዋል ይህ ስርዓት። ሌሎች ነገሮችን ይሄ የልማት ጥያቄ፣ የዲሞክራሲ ጥያቄ፣ ኢትዮጵያን አስተካክላለሁ የሚለው ነገር አልቋል። ሊሰራ አይችልም። እሱ ያለው አማራጭ ወደ ጦርነት መግባትና ጦርነት ላይ ነን በሚል ሰበብ ትንሽ እድሜውን ለመግፋት ነው። ሁለተኛ የታሰበ የተለመደ ሌላ አጀንዳዎች አሉ፣ የተደበቁ አጀንዳዎች፣ እነሱን ቀስ በቀስ ካርታ ለማውጣት የሚፈለግ ነገር ነው። ስለዚህ ሁላችንም በትኩረት መከታተል አለብን ብዬ የማስበው ቅድም አንዳንድ ወንድሞች የአማራን ትግል ሊያሳንሱ ሲፈልጉ እያየኋቸው ነው። በዛ በኩልም ሰው ይገደላል። የአማራ ታጣቂ ስል ለአማራ ህልውና የቆመ ታጣቂ አማራ ውስጥ የስርዓቱ ሰዎች ካልሆኑ በስተቀር የገደላቸው ሰዎች የሉም። ሰላማዊ ህዝብ በአማራ እጅ የተገደለ የለም። መንግስት በድሮን የጨፈጨፈው ካልሆነ በስተቀር፣ የመንግስት ሰራዊት የሚጨፈጭፈው የሚደፍረው ካልሆነ በስተቀር የአማራን ህዝብ እየደፈረ ያለው የመንግስት ሰራዊት ነው። የአማራን ህዝብ እየጨፈጨፈ ያለው የመንግስት ሰራዊት ነው። ቅድም አንዱ ቅድም ብላችሁታል፣ የምርኮ ዳኛ ምን ይላል መሰለ፣ ከየትኛው ግንባር እስኪ ግባና የየትኛው ግንባር ነው? ስለ ግንባርስ ምን ታውቃለህ አንተ? ግንባር ማለት ምን ማለት ነው? ግንባር ማለት ምን ማለት ነው? አማራ ክልል ውስጥ ገብቶ የወጣ ሰራዊት አለ ወይ? So ያንን ማይረዳ ሰው ህዝብ ጋር ተጣልተህ የትም አትደርስም። ህዝብን ንቀህ የትም አትደርስም። ረግረግ ነው። አማራ ውስጥ የገባ ሰራዊት እዛው ነው የሚቀረው። እየታየ በተግባር ነው። ስለዚህ ከአማራ ህዝብ ጋር እልህ የራስን ማህበረሰብ ማደራጀት የማትችል ሰው በዚህ እንዲህ በትንሽ ደሞዝ በትንሽ ክፍያ አማራን ለመጥላት ብቻ መምጣት አሳፋሪ ነው። ስለዚህ እንዲህ አይነት የካድሬ ስራነት እንዲህ ካድሬ ያለው ወዳደርነት ነው፣ ስነ ምግባርም ጭምር ስለሆነ ችግር የለብኝም በዛ ደረጃ። ነገር ግን የአማራ ህዝብ ትግል የህልውና ትግል ነው ስንል እንዲህ ዝም ብሎ አለ። አማራ አማራን ገሎት አያውቅም። የስርዓቱ ቀንደኛ የሆኑ ሰዎች ከሆነ ወደፊትም ያደርጋቸዋል። ከስርዓቱ ጋር የቆሙ ከሆኑ፣ ለዚህ ህዝብ የማይሆኑ ከሆነ ወደፊትም ቢሆን ይቀጥላል። የአዲስ አበባ ጉዳይ ነገ ከነገ ወዲያ አብረን የምናየው ነው። የአዲስ አበባ ህዝብ ሞኝ አይደለም፣ ጅል አይደለም። የሚመራው የሚያስተባብረው ባለመኖሩ ካልሆነ በስተቀር ከሌሎች የኢትዮጵያ ህዝቦች በፊት የነቃ የታገለ የአዲስ አበባ ህዝብ ነው። ቀላል ህዝብ አይደለም። ስለዚህ ችግሩ ሲብዝበት ችግሩና መከራው እየጠና ሲሄድ ነገ ምን ሊፈጠር ይችላል የሚለው ካድሬዎቹ ወዳደሮቹ በደንብ ቢያስቡ ጥሩ ነው። ምን ሊፈጠር ይችላል ነው። ዛሬ ጥይት ተተኮሰ ተብሎ በቀላሉ ልታዩ ትችላለህ። ነገ ከነገ ወዲያስ ምን ይፈጠራል የሚለውን ማሰብ ስለተሳናችሁ ዛሬ ያለው እብሪት ነው፣ የታወቀ ልምድ ትዕቢትና ጥላቻ ነው። እሱን እየተናገራችሁ ነው። እኔ እሱ የሚጠቅም አይመስለኝም። ህልና ያለው ሰው ቆም ብሎ ማሰብ ያስፈልጋል። የሚመራውን ህዝብ የሚጠይቀውን ጥያቄ ማዳመጥ ያስፈልጋል። እንደ ሀገር አብረን የምንኖር ከሆነ፣ እንደ ሀገር አብረን ማንኖር ከሆነ ሲኦል የሚሆነው ለሁላችን ነው እንጂ ለአማራ ህዝብ ብቻ አይደለም። ያ ምድር ሲኦል የሚሆነው ለሁላችን ነው። ስለዚህ ይሄ በእብሪት የምናደርገው ነገር ትክክል አይደለም። የህዝቦችን ጥያቄ ማዳመጥና ህዝቦች ምን ይፈልጋሉ የሚለውን መስማት የማይችል ስብስብ ስርዓቱን ራሱ እየናደ ነው። እኔ አንድ ደስ ያለ ነገር ቴዲ፣ የስርዓቱ ካድሬዎች ስርዓቱን ራሳቸው ጠርበው እየጣሉት ነው። እግሩን ቆርጠው እየጣሉት ነው። ከማህበረሰቡ ጋር እየነጠሉት ነው። የኢትዮጵያ ህዝብ እንዳይደግፈውና አብሮት እንዳይቆም እያደረጉት ነው። እኔ ደስ ብሎኛል። እያቃለሉልን ነው ስራ ብዬ ስለማስብ እየወጡ እዚህ መናገራቸው በጣም አሪፍ ነው። ስርዓቱ ለመውደቅ አንዱ ምክንያቱ። Thank you፣ አመሰግናለሁ።
Thank you ዩናይትድ አማራ። እሺ ባባ ይዘው 8 ደቂቃ አለ።
አመሰግናለሁ ቴዲ። ያው ወንድሜ አትበለኝ አለች አንዲት ሴት ነበረች። ያው ወርዳለች። ምክንያቱም የበሰለ ሀሳብ የሌላቸው challenge ማድረግ የማይችሉ ሰዎች የሆኑ አእምራቸው ላይ የመጣ ነገር ይዘራሉ። ከዛ በኋላ ፈርጥተው ይወጣሉ ነው። ምክንያቷን ቀርባ ካላስረዳች። ግን ቴዲ እባክህ በርካታ ጊዜ የሚቀርብ አንድ ጥያቄ አለ። እባክህ ስልጤን በተመለከተ አጀንዳ ይዘህ ብትመጣ እኔ ከአጀንዳ ከምወጣብህ። በጣም በርካታ ጊዜ በጣም ብዙ ጊዜ claim ይቀርባል። እኔ የወጣሁበትን ማህበረሰብ እኔ ነኝ የነገርኳችሁ።
ስልጤን በተመለከተ አጀንዳ ካለ አጀንዳ እኔ ካላስያዝኩኝ አንተ ማስያዝ
እኔ ይኸውልህ ቴዲ፣ እኔ ካላስያዝኩኝ አጀንዳ አለ ካሉ እንዲያስይዙ እድሉን ብትሰጣቸው በርካታ ጊዜ ስለሚቀርብ ነው። ገብቶሃል አይደል? ይዘህ ብትመጣ ለምን አላስያዝከም ብዬ አንተን blame እያደረኩ ሳይሆን ከቤቱ አጀንዳ ውጭ መውጣት እንደማልችል እንዲረዱ ስለፈለኩ እና በርካታ ትችቶች፣ በርካታ ጩኸቶች ቀርቧል። የተለመደ የሮሮ የተለመደ ከገሎ አልቃሽ ፖለቲካ ነው እየተወራ ያለው ማለት በጣም በሚገርም ሁኔታ ሁለተኛ ዲግሪ ካለው ሰው፣ የተሻለ አገር ከሚኖር ሰው፣ በጣም ብዙ መጽሐፍትን አንብቤያለሁ ብሎ በእርጋታ የሚያወራ ሰው፣ የትምህርት ዝግጅቴ አምስተኛ ክፍል ነው ብሎ ለሚል ዘመድኩን በቀለ አማራነቱን አስረድቶ ማረጋገጫ ያልተሰጠው ሰው blame ሊያደርግ በግለሰብ ደረጃ ሲሞክር በጣም ያሳዝናል፣ በጣም ያሳፍራል። ግራ ገብቶት ግራ የሚያጋባል ሲያሻው የትግሬና የአማራ ጸብ፣ የትግሬና የኦሮሞ ጸብ ለአማራው ድል ነው የሚል፣ ሲያሻው ወለጋ እንቆጣጠራለን የሚል፣ በተጠና መልኩ ለአማራ ሕዝብ day to day ጠላት የሚያመርትለት ሰው ከዚህ በላይ ሆዳደርነት፣ ከዚህ በላይ ራስ ወዳድነት፣ ከዚህ በላይ ሰርቶ መለወጥ በሚቻልበት ሀገር ውስጥ ቁጭ ብሎ መብላትን ምርጫው ያደረገ መሆኑን ስታይ ያሳፍራል። ፖለቲካን የሰሩ የሚመስላቸው በሁለት ህዝብ መካከል ያለ ጦርነት ሌላኛው ህዝብ ትርፍ ሊሆን አይችልም። ህዝብን መሰረት ስለማያደርግ ነው ፖለቲካቸው። በጣም በሚያስቅ ሁኔታ ፋኖ በማ በኩል እንደሆነ አላውቅም መግለጫ ወጥቷል። አዲስ አበባ ከተማ ባለስልጣናት ከቤት እንዳይወጡ የሰዓት ገደብ ተጥሎባቸዋል። የአዲስ አበባ ከተማ እና የፌዴራል መንግስት ባለስልጣናት ማለት ነው። ይህን የማድረግ አቅም ፋኖ ህልሟን ብታልም ጥሬዋን ነው ምናምን የሚባል አባባል አለ። ህልም ተፈርቶ ሳይተኛ አይታደርም ነው አይደል ጨዋታው። በምንም ስሌት በምንም status አዲስ አበባ ከተማ ውስጥ በ3 አይደለም በ13 አይደለም ከዛ በላይ ቁጥር ባለው ጽንፈኛ ኃይል የሚናድ የአራት ኪሎ ስልጣን የለም። የሚቀጥል የአራት ኪሎ ስልጣን የለም። አራት ነጥብ። አራት ኪሎ ያለው ስልጣን በህዝብ ድምፅ የሚናድ በህዝብ ድምፅ የሚቀጥል ነው። የአማራ ህዝብ ነው። አማራን ወክለን ነው። ስለ አማራ ነው discuss የምናደርገው። ይህ የአማራን ህዝብ support የሚያደርግ ነው እየተባለ የሚደሰኮረው ዲስኩር ጎንደርና ደሴን በራሱ ቁጥጥር ስር አድርጎ ጎንደርና ደሴን ለመንግስት ድጋፍ ሰልፍ ሰዎች እንዳይወጡ ማድረግ ያልቻለ፣ ከወጡ ደግሞ በማግስቱ ጊዜ ጠብቆ ሰልፍ ተወጥቶ እምቢተኝነታቸውን መግለጽ ያልቻለ ኃይል ይሄ ጽንፈኛ ስብስብ፣ ይሄ ዱርዬ ስብስብ የአማራ ህዝብ ድጋፍ አለው በሚል የሚቀርበው ተገቢና ትክክልነት የሌለው ነው። By the way የዘመናችን ጀግና ሴት ናት። ወደድክም ጠላም ጣፈጠም መረረ በ21ኛው ክፍለ ዘመን ሴት ሆና የአፍሪካ የፖለቲካ መናገሻ የሆነን ከተማ በከንቲባነት ትመራዋለች። ቢመረም ዋጠው። እኔ ለእኔ የሚቀርበኝ የኖርኩበት ዘመን ጀግና ነው። ጀግና ከሆነበት ፈልገህ አምጥተህ ይሄ ጀግና ብዙ ትርኪ ምርኪ ነገር አንስተሃል። Purposely ግን purposely የሚኬደው ለአማራ ህዝብ ጠላት ማምረት ነው። ለአማራ ህዝብ ወዳጅ ስለመስራት ሰርቶ የማያውቅ ሰው የብልጽግና ካድሬ ሆዳም፣ ከዚህ በላይ ሆዳምነት የለም። እኔ ኦሮሞና ትግሬ ይጋደል ስል ሰምተኝ አታውቅም። እኔ እናፈናቀል ዜጎችን ስል ሰምተህ አታውቅም። ምን ጠጥተው ምን ቅመው እንደሚገቡ አናውቅም። ማኒፌስቶ እኮ የሌላቸው ፕሮግራማቸውን really እንዳናቀው ስለሚፈልጉ ካወቅነው support እንኳን እኛ ግራ የተጋቡትም ጀግና የጀግና ሞት ሞቱ የሚባሉትም ልጆች እዚህ አይነት ጣጣ ውስጥ ስለማይገቡላቸው ገንዘብ መከፈል ሆዳም በአደባባይ ዛሬ ዘመቻ ናሁሰናይና GoFundMe ናሁሰናይ ዛሬ ይከፈታል እንዴ? እስክንድር ማነው? ይሄ ዲያቆኑ ማነው? መምህር ዘመድኩን በቀለ አስታርቀን ሲሉኝ ነበረ። This is not አምሃራ፣ የአማራ ብሔርተኝነት ፖለቲካ ውስጥ ገብቶ የሚያጨማለቅ not only አማራ መሆኑ he's not educated፣ የተማረ ሰው አይደለም። በአንደበቱ ነው ከአምስተኛ ክፍል በኋላ ትምህርት ቤት ሄጄ አላቅም የሚለው። ይሄ የሚመራን ፖለቲካ መጥተህ ባባ ወዳደር ፖለቲከኛ፣ ይህ ማምታቻ ቃል ነው። መሸወድ ማምታታት አይቻልም። አንድ period። አማራ ክልል ከሚገኙ ትላልቅ ከተሞች መካከል ጎንደርና ደሴ ላይ የህዝብ ድጋፍ የለም። እኛ ደግሞ የህዝብ ድጋፍ እንዳለን በሰልፍ አረጋግጠናል። አረጋግጦ ልክ 97 ላይ እንደተፈጠረው fallacy ፍጠር መተህ፣ fallacy ፍጠር መተህ ገብቶሃል አይደለ? የመረጠን ህዝብ ሁለት ፀጉር ያበቀለ፣ አንድ እግሩ መቃብር የቆመ፣ ምንም አይነት የፖለቲካ ትርፍ የማያገኝ ሰው አልወከልናችሁም፣ ልጆቻችን የሃይማኖት አባቶች አልወከልናችሁም ሲሉ ነው ሲያሰሙ የነበረው ማለት ነው። So ራስን የተማረ አድርጎ ራስን ለአማራ ህዝብ ጥቅም የቆመ አድርጎ መሳል ተገቢነት የለውም። ምክንያቱም ከየትኛውም የፋኖ የፖለቲካ ኃይሎች One አማራ የሚባል ስብስብ፣ ስም አልጠራውም፣ ጀነራል ያ title ያለው ስብስብ ለአማራ ህዝብ like በዶላር የመግዛት ያህል ጠላት የሚያፈራለት፣ አማራነቱን ማንም የማይቀበለው፣ እንደነ ፕሮፌሰር ትንግርቱ ያለ በአማራ ህዝብ ትግል ስር ገብቶ የአማራን ህዝብ ፋኖ የሚባሉ በመንጋ የሚመሩ ኃይሎችን ስስ ብልት በማግኘት እንደፈለገ የሚዘውር ሰው ነው የተባለ ሰው ምርጫውን ፈልጎ ቦታውን ፈልጎ የትግል ጉዞ ቢያደርግ የተሳካና የተሻለ ነው የሚሆነው ማለት ነው። ስለዚህ ሌላው በደንብ መነገር ያለበትና መታወቅ ያለበት ነገር Okay ቴዲ፣ መነገርና መታወቅ ያለበት ነገር ኦፕሬሽን አይደለም ይለናል እዚህ ጋር ያለ ሰው። ኦፕሬሽን ነው ብለው ድርቅ የሚሉ ሰዎች አሉ። እኛ በተጠና መልኩ እርምጃ ሊወስዱ ሲሉ በክትትል የተፈጠረው ተፈጥሮ minimum የሆነ crisis ተፈጥሮ በቁጥጥር ስር ዋሉ ነው። አራት ነጥብ። አይ ኦፕሬሽን አይደለም፣ አይ self defense ነው። ተግባቡ። መጀመሪያ ስለ አንድ ሰው ነው የምትጮሁት። ኦፕሬሽን ነው ብሎ satisfy የሆኑ ሰዎችን ሞራል ለመንካት ሲባል የደጋፊዎቻቸውን ሞራል ሊነኩ፣ የራሳቸውን income produce ለማድረግ አይ ይሄ ራስን self defense ማድረግ ነው የሚሉ ኃይሎች ነው ያሉት። So in general መታወቅም መታየትም ያለበት እባካችሁ በተሻለ ሀገር የምትኖሩ፣ የተሻለ ገቢ መፍጠር የሚችሉ ሰዎች ለህዝብ ጠላት ባታፈሩ፣ ለህዝባችሁ ጠላት ያላፈራችሁበትን አንድ ቪዲዮ ማቅረብ ከቻላችሁ እኔ አንገቴ መስጠት እችላለሁ። ቴዲዬ አመሰግናለሁ።
Thank you ባባ ኢዞ። ምናልባት ዘግየት ብላችሁ የገባችሁ ሰዎች ፖለቲከኞች ናቸው። በሳምንቱ የተከሰቱ አበይት ክስተቶችን እየተነተኑ ነው ያሉት። ከማን ሀሳብ እየወሰዳችሁ እንዳላችሁ አላቅም። ፖለቲከኞች በተለይ የገዢው ፓርቲ ሰዎች አሁን አገሪቷን እያስተዳደራችሁ ነው። በምን በተሻለ ሁኔታ እያስተዳደራችሁ እንደሆነ እንግዲህ ለህዝብ የተናገራችሁ ነው። ገዢው ፓርቲውን ደግሞ ለመጣል ደግሞ የምትታገሉ ሰዎች በእነሱ ቦታ ላይ ስትተኩ ከገዢው ፓርቲ በተሻለ ሁኔታ ምንድነው ለዚህ ህዝብ የምታቀርቡለት? ገዢው ፓርቲ ውሃ ያቀርባል፣ እናንተ ወተት ነው የምታቀርቡት። የውጭ ጉዳይ ፖሊሲያችሁ ምንድን ነው? የህዝቦች ዜጋ የህዝቦችን በሰላም ወጥቶ የመግባትን ጉዳይ እንዴት ነው የምታስጠብቁት? እንዲህ እንዲህ ያሉ ነገሮችን ብትናገሩ አላያንስን ለመፍጠርም ይመቻችኋል ብዬ አስባለሁ። ችግሮችን ብቻ ከመተንተን እናንተ አሁን ባለው በብልጽግና እግር ስር ብትተኩ በሰላም ወጥተን በሰላም እንገባለን ወይ? እኔ የህዝቡ ጠባቂ ነኝ። ሾማችሁኝም አልሾማችሁኝም የህዝቡ ጠባቂ ነኝ። አማራ ሆንክ፣ ኦሮሞ ሆንክ፣ ትግሬ ሆንክ እኔ አይመለከተኝም። ህዝብ የግል ንብረት ስላልሆነ እንደፈለክ ልትናገርበት አትችልም። ያን እነግራችኋለሁ። ግን ሀሳባችሁን ስሸጡ okay፣ የህዝቡ አካል ነኝ እኔ ጥያቄ ጠይቃለሁ። በብልጽግና ቦታ ላይ ብልጽግና ዜጎች በሰላም ወጥተው በሰላም እንዲገቡ ማድረግ አልቻለም። ብዙ ክስተቶችን አይተናል። እነ ዘዝዋሴ ሞተዋል። እነ ምግባሩ ከበደ፣ እነ ዶክተር አምባቸው፣ ከዛ ባሻገርም እነ በቴ ትላንትና ከትላንት ወዲያ የሞቱ እነ ኡርጌሳን አይታችኋል። እነ በቴ ኡርጌሳ እና ሃጫሉ ሁንዴሳ፣ ሌሎችም ዜጎቻችን አሰቃቂ በሆነ ሁኔታ እየተገደሉ ነው። እናንተ አሁን ባለው መንግስት ቦታ ብትተኩ እንዴት ነው ደህንነታችንን የምታስጠብቁት? እኔ እንደ ህዝቡ እየጠየኩኝ ያሉት እንዴት ነው ይሄ ቀንበር የተሸከመ፣ የችግር ቀንበር የተሸከመ ማህበረሰብ ከችግር አላቃችሁ እፎይ የምታሰኙት እንዴ ነው? እሱንም እግረ መንገዳችሁን ብትነካኩት ለማለት ያህል ነው። ስዩሜ 8 ደቂቃ አለ።
አመሰግናለሁ። አዳነችን መጨበጥ ማለት ኮንዶሚኒየም ቁልፍ መጨበጥ ነው በሚባልበት ዘመን ወንድሜን ግጭ ነው የምለው። ጥሩ ነገር ነው ያደረገው። የእሷ ደጋፊ ባልሆንም፣ ከዛ በተረፈ የእስራኤልና የኢራንን ጉዳይ ማውራት ማለት ላም ባልዋለበት ኩበት ለቀማ ነው የሚለው እኔ የሆነ የታሰረ ጭንቅላት ከመንደሬናና ከጠባብተኝነት ስለማይወጣ የዓለም ፖለቲካን መዳሰስ የለብንም የሚል ትክክል አይደለም። የኢትዮጵያን ብሔራዊ ጥቅም፣ የማህበረሰብን ጥቅም ከዓለም ለይተ ማየታችንን one way or another affect ያደርገናል። እዛው ሰፈር ላይ ቀበሌ ላይ ከሆነ እንደውም እንደዚህ አይነት መድረኮችም ላይ መገኘትም አያስፈልግም። Because ስለ ሰፈር ለማውራት ተመሳሳይህን እዛው የሰፈር ሰው ፈልገ ማውራት ነው ብዬ ነው የማምነው። Everything ጊዜ የለንም። Priority የምንሰጣቸው ጉዳዮች አሉ፣ ሌላ ጉዳይ ነው። ግን ላም ባልዋለበት ምናምን የሚለው ማዋደቅ ከትንሽ አስተሳሰብ የቀነጨረ ጭንቅላት ነው ብዬ ነው የማምነው። ከዛ በተረፈ እኔ የግል አቋሜ ኢትዮጵያ ውስጥ ለውጥ እንዲመጣ እፈልጋለሁ። ለውጥ ለማምጣት እኔ ህዝባዊ የሆነ ሰላማዊ የሆነ እምቢተኝነትን በመጠቀም እንዲሁም ህገ መንግስታዊ የሆነን ጥያቄ በማቅረብ መንግስትን ያለበትን status quo ለማየት ሞክረናል ለ6 ዓመት። ይህ ስርዓት በህግ እንደማይገዛ በግልጽ ያሳየንበት የብልጽግና መንግስትን ጭንብል ያወለቅን ሰዎች ነን፣ የጉራጌ ተወላጆች ማለት ነው። ይህን መታወቅ መቻል አለበት። ህገ መንግስቱን በግልጽ የሚያስቀምጠውን ያስቀመጠውን ጉዳይ ህጋዊ በሆነ ሁኔታ መመለስ አልቻለም። ያ የሚያመለክተው ሌሎችም ኃይሎች በህግ ስለማይመልስ ነፍጥ ማንሳታቸው ይሄ መንግስት ለህግ ተገዢ ያልሆነ መሆኑን የሚያሳይ ጉዳይ ነው ማለት ነው። በእኔ እምነት ኢትዮጵያ ውስጥ ያለው በአሁን ሰዓት really ችግር፣ ከፍተኛ ችግር የሆነው የብልጽግና ፓርቲና መንግስት ያም ደግሞ ሁለቱን is equals to አብይ አህመድ ነው። He's ብሔራዊ ስጋት ነው። የኢትዮጵያ ጥቅም ሊያስጠብቅ የሚችል አይደለም። አንድነታችን ሊያረጋግጥ የሚችል አይደለም። ኢትዮጵያና ኢትዮጵያዊነትን እያራከሰ፣ እያዋደቀ፣ እያጠፋ ያለ፣ ዜጎቻችንም እያሳደደ ያለ ነው። የሀገሪቱ ሰላምና ደህንነትም ማረጋገጥ አልቻለም። እሱ ያንን ባለማድረጉ ምክንያት ደግሞ ወጣቱ ትውልድ፣ ያ ማለት አምራች የሆነው ዜጋ በጦርነት እየማቀቀ ይገኛል። በእስር ላይ እየማቀቀ ይገኛል። ወጣቱ አምራቹ ኃይል እያሰርከው፣ አባቶቻችንም ምርጥ ዘር ጤፍና ሌሎችም ነገሮች በጊዜው እንዳያገኙ በሚሆንበት ጊዜ አገሪቷ ልማት ማምጣት አትችልም ማለት ነው። በአንድም በሌላ መልኩ አገሪቷን እየገደልካት ነው የምትሄደው። የሰዎች መተዳደሪያቸው መንጠቅ ማለት already እየገደልካቸው ነው ማለት ነው። Even አሁን የተራቡ ሰዎች ዓለም አቀፍ እርዳታ እየጠየቁ ያለበት ሁኔታ ነው ያለው። ግን ማምረት የሚችሉ ሰዎች ያው መጀመሪያ ከወለጋ የተጀመረው ጦርነት፣ ወለጋ እንግዲህ በጣም ለም እንደሆነ ይታወቃል። ዜጎቻችን እዛ የሚኖሩ ወንድምና እህቶቻችን አምርተው ለራሳቸው or ደግሞ ለገበያ እንኳን ማቅረብ አልቻሉም። በጣም ስቃይ ውስጥ እንዳሉ በተደጋጋሚ እነ ጀዋርም ቃለ መጠየቅ በሰጡበት ሰዓት ያረጋገጡት ጉዳይ ነው። ሁላችንም የምናውቀው ነው። እንግዲህ ጦርነቱ ከዛ ተጀመረ። ከዛ በኋላ በትግራይ ክልል የነበረው ጦርነት ነው። አሁን ደግሞ አማራ ክልል እንደምናየው ነው። ሰላም በሌለበት ሁኔታ ማምረት አልተቻለም። በተለይ ትግራይ ክልል ቀንበሩም ሞፈሩም ምኑም ደግሞ ተዘርፎ ወደ ኤርትራ ተወስዷል የሚለውም እዛ ግንዛቤ ውስጥ መግባት አለበት ማለት ነው። ናሁሰናይን በሚመለከት እነሱ ሲከታተሉት ነበረ። እንግዲህ መኪና ስንከታተለው ነበር አለ። አንደኛ አንድ እየተከታተልከው ያለን ኃይል፣ የታጠቀ ኃይል ካልክ ህዝብ መሀል ላይ እስኪወጣ ድረስ ለምንድን ነው የምትጠብቀው? የተምታታ ነገር አለ መንግስት ላይ። ለምንድን ነው ደህንነቱን ስንት ጊዜ ነው እዛ ጋር ወጥቶ ያ ሁሉ እስኪሆን ድረስ ለምንድን ነው የምትጠብቀው? በራሳቸው መኪና ሲሄዱ ነበር ይሉና መልሰው ሌላኛው ሰውዬ ጫነን ሲሉት እምቢ ሲላቸው ገደሉት ይላሉ። What does that mean? ያየነው ደግሞ ሽጉጥ ነው። ምንድን ነው እየተደረገ ያለው? ያ ነገር መታየት አለበት። ቪዲዮ የታየ ሲያቃስት የታየው ግን ናሁሰናይ አይደለም የሚል በቅርብ የሚያውቁት ሰዎች ስለተናገሩ ያንን ማስተላለፍ እፈልጋለሁ። ያም ሆኖ ግን የተያዘ ሰው እርዳታ ሊሰጠው ይገባ ነበር። ያንን ነገር አልተደረገም። Which is wrong ማለት ነው። ከዛ በተረፈ ሊያስራቸው ሲሉ ነው የታሰሩት። ወንድሜ ቅድም ሲናገር እንዳለበት አንድ እሱ ልንወስድ እንችላለን። Or ደግሞ የፋኖ ኦፕሬሽን ነው የሚለው ደግሞ እሳቤ ውስጥ የሚገባ ጉዳይ ነው። የትኛው ነው የሚለው really clear አይደለም። የአማራ ተወላጆች አሁንም more clear አድርጉት። ለምን መሳይ መኮንን የአማራ ፋኖ የሸዋ ቃል አቀባይ የተባለው የአበበ የሚባለው የሰጠው ከዚህ እንትን ያለ ነው። ከፈለክ I can play video፣ time ስለሚሻማ ነው፣ ቪዲዮ አለ። እሱ ደግሞ የተናገረው ኦፕሬሽን የጎንደርና የሸዋ እንደሆነ ነው። Clear እኔ አሁን ለወደፊት ይህን የምፈልግበት ምክንያት ማንን ነው መስማት ያለብኝ? የትኛው አካል ነው? ፋኖ መሬት ላይ እየነገሩን ያለው የሰጡት መግለጫ ነው or ሚዲያ ላይ እናንተ የምትነግሩን ነገር ነው? እሱ ወሳኝነት ስላለው ግልጽ እንዲደረግ ፈልጋለሁ። ሌላው አምባገነኖች በስልጣን እያሉ ወንጀል ይሰራሉ። ወንጀል በሚሰሩበት ጊዜ ጊዜው የሚቀርብ አይመስላቸውም። አብይ አህመድም ሆነ ከሱ በታች ያላችሁ ካድሬዎች የምትጠየቁበት ጊዜ ሩቅ አይሆንም። አብይ አህመድ የፈለገ አክል ቢታበይ፣ ከዚህ በፊት የሆነ ሚዲያም ላይ ወዳጄ ነው ሲናገር ሰምቻለሁ። ብትደራጁ ምን ብትሉም አብይ አታሸንፉትም ብሏል። Which is totally wrong። ምክንያቱም አብይ አህመድ አይደለም ከሱ በላይ በጣም በበለጠ የታጠቁ ሰዎች ህዝብ ባመጸባቸው ጊዜ ወድቀዋል። የማይወድቅበት ምንም ምክንያት የለም። ሌላው አሁን ያለው መንግስት ካድሬዎች እውነቱ ለመናገር በተለይ ባለስልጣኖቹም ጭምር የሚማሩ አይደሉም። ከዚህ በፊት ልንገርህ፣ 30 ዓመተኛው ዓመት የሩዋንዳው genocide remembrance ሲከበር ሰሞኑ ጠቅላይ ሚኒስትሩና ከእርሳቸው ጋር ያሉ እነ ዳንኤል ክብረትና ሌሎችም ሄደው ነበር እና ዳንኤል ክብረት እዛው ሆኖ እንግዲህ cockroach የሚል ነው ስም ተሰጥተው ነበር ግድያው እንዲፈጸም የተደረገው የቤልጂየም የፈረንሳይ አስተዋጽኦና በሬዲዮ በተደረገ ቅስቀሳ። እሱ ትዊተር ላይ ወጥቶ ግን እነዚህ ጋኔሎች ምናምን መጀመሪያ ጃዊሳ ብሎ የጀመረው ነው። የትግራይ ክልል ጦርነት ጊዜ ምን ሲል እንደነበረ ታውቃለህ። Genocide የተፈጸመበት ቦታ ላይ ቆሞ ትዊት የሚያደርገው ነገር genocide እንዲፈጸም የሚቀሰቅስ ጉዳይ ነው። ይሄ ነገር ከዚህ በፊት ማን አድርጎት ነበር? አዲሱ ጢጤሳ የት ሄዶ? ሩዋንዳ። ስለዚህ ይሄ ስርዓት ላይ ያሉ ሰዎች even ፍጅት የተፈጸመበት ቦታ ላይ ቆመው እንኳን ሌላ ፍጅት የሚቀሰቅሱ እንጂ ካለፉ ከተፈጠሩ ጉዳዮች ጋር በመማር የተሻለ ጊዜ እንዲመጣ የሚሰሩ አይደለም። አብይ አህመድ ለረጅም ጊዜ ስልጣን ላይ መቆየት ይፈልጋል። ስልጣን ላይ መቆየት ስለሚፈልግ የህገ መንግስት ለውጥ እንዲመጣ አይፈልግም። ለምን ህገ መንግስት ለውጥ ከመጣ or ህገ መንግስቱ እንዲሻሻል ከተደረገ term limit ሊመጣ ነው። አሁን ባለው ህገ መንግስት ደግሞ term limit የለም። ስለዚህ እሱ ምንድን ነው የሚያደርገው? ፓርቲዎችን እያቀጨጨ፣ የሰብአዊ መብት ተሟጋቾችን እያሳደደ፣ እያሰረ፣ ጋዜጠኞችን እያሰረ ስልጣኑ ላይ መቀጠል ይፈልጋል። ስልጣኑ ላይ ደግሞ መቀጠል ካለበት he don't care about his legacy, all he care about his power። Power ላይ መቆየት ነው። Legacy አጭር ጊዜ የምትቆይ ከሆነ ስምህ ተክለህ ለማለፍ ነው። ይሄ የሚገጣጠሙ እንትኖች ኤርሚያስ አመልጋ ያመጣው ሀሳብ ተቀብለው የሚገጣጠሙ ቤቶች ምናምን ነገር ሰርቶ መብራት ስላበራ it's not big deal። የሀገር ኢኮኖሚ የሚቀይረው ይሄ አይደለም። የሀገር ስራ አጥነትን የሚቀይረው ይህ አይደለም። አብይ አህመድ ለ legacy የማይሰራ፣ ለኢትዮጵያና ኢትዮጵያዊነት የማይጨነቅ፣ ህዝቡን የማያስቀድም በመሆኑ ምክንያት በዲፕሎማሲ ውድቀት ገጥሞናል። የምናየው ጉዳይ ነው። ሚሊዮኖች ተፈናቅለዋል። የስራ አጥነት ቁጥር እንዲጨምር ሆኗል። Foreign direct investment እጅግ አሳሳቢ ደረጃ ላይ ደርሷል። በህይወት የመኖር መብት፣ ከቦታ ቦታ የመዘዋወር መብት ሊከበር አልቻለም። የሀገራችን ቅርስ በማውደም ላይ ይገኛል። ሙስና ተበራክቷል። ጋዜጠኞች፣ ፖለቲከኞች፣ የምክር ቤት አባላት፣ የሰብአዊ መብት ተሟጋቾች ወዘተ ህገወጥ በሆነ መንገድ እየታሰሩ ነው። የፍትህ ስርዓቱ ተስፋ የሚሰጥ አይደለም። ቱሪዝም የወደቀበት ሁኔታ ላይ ይገኛል። ተጠያቂነት የሚባል ከጠቅላይ ሚኒስትሩ ጀምሮ እስከታች ድረስ ያለው የለም። ቤት እየፈረሰ ነው። ዜጎች በክረምት ሳይቀር እስከነ ህፃናት ጭምር traumatize በሚሆኑበት ሁኔታ ውጭ እየተጣሉ ያለበት ሁኔታ ነው። ያንንም አልፎ ሰሞኑ እንዳየነው ሰዎች ሲገደሉ፣ ሰዎች ሲያቃስቱ በ national TV እየታየ አገሪቷን መቀመቅ እየወሰዳት ነው። ባህላችን ምናችንን በማይፈቅድ ሁኔታ እየመሯት ነው። አመሰግናለሁ ቴዲ። ቻው፣ ሁላችን ሰላም።
Okay, thank you። በተለይ የነናሁሰናይ ጉዳይ በጥንቃቄ ፖለቲካችሁን ለእኛም እውቀት በሚሆነን መንገድ ብትሰሩ መልካም ነው ብዬ አስባለሁ። የመጀመሪያው ነገር ቀደም ሲል እዚህ ከመግባቴ በፊት የኦሮሞ ብሔር ተወላጆች ይመስሉኛል፣ ፖለቲከኞች ናቸው። የሆነ ቤት ሆነው ያወራሉ እና ሲያወሩ የሚናገሩት ንግግር አንዱ ልጅ እኔ በቦታው ነበርኩኝ እና እያባረሯቸው ነው የመጡት፣ እያባረሯቸው መጥተው ነው እንደ አጋጣሚ ሚሊኒየም አዳራሽ አካባቢ ቦሌ ጋር የተታኮሱት ይላል። ቲክቶክ ላይ ያለውን ነው የምነግራችሁ። ሌሎችም የአማራ ፖለቲከኞች ነን የሚሉ ልጆችም የሆነ ቤት ከፍተው ይሄ በተጠና ሁኔታ ኦፕሬሽን ይዘን ገብተን አዲስ አበባን ሙሉ በሙሉ በአጀንዳችን ስር አድርገን ጥቃት ለመፈጸም ያደረግነው እንቅስቃሴ ነው፣ ፋኖ አዲስ አበባ ገብቷል እያሉ ይናገራሉ። አሁን ከነዚህ ከቲክቶክ ላይ እንውጣና መንግስት የሰጠውን መግለጫ ብታዩ ቀደም ሲል ስዩም ያነሳው ቁልፍ ጉዳይ አለ። 15 ቀን ሙሉ ሲከታተሉ በአይናችን እያየናቸው ነበር፣ እግር በእግር ስንከታተላቸው ነበር የሚል መግለጫ ሰጥቷል። ያ በዛ ደረጃ alert ሆነው የጠበቋቸው ከሆነ ይሄ ምንድን ነው የሚነግራችሁ ንግግር ምንድን ነው የሚነግራችሁ? ምናልባት እነዚህ ልጆች ህዝብ ላይ አደጋ ይፈጽሙ፣ ህዝብ ማለት ገብቶ ቢታኮሱ፣ አሁን አንድ ንጹሐን ዜጎች የቆሰሉና የሞተ ሰው አለ። አንድ ምንም በጉዳዩ ላይ ምንም ግንኙነት የሌለው ሰው ሞቷል። ለዛስ ኃላፊነቱን የሚወስደው ማን ነው? 15 ቀን ሙሉ ሲከታተል ነበርኩ ካለ መንግስት ምንም በማያውቀው ጉዳይ የሞተውን ሰው እንዴት ነው የሚያደርገው? ላይሞት የሚችል ሰው እንዲሞት አድርጓል ማለት ነው። በሌላ አባባል ልጠይቁት የምትችሉት ነገር ነው። ሁለተኛ አዲስ አበባ ፋኖ ላይ ገብቷል ተብሎ የሚሰራው ፕሮፓጋንዳ ምናልባት የአዲስ አበባን ነዋሪ ከግምት ያስገባ ነው ወይ? የተቀናጀ ነገር ነው ወይ? ምክንያቱም እናንተ እንደምትናገሩት መንግስት በጣም ድንጉጥ ነው። ገብተናል ካላችሁ ምናልባትም በአራቱም በአምስቱም አቅጣጫ ካሜራ ወታደርም ሊያዘምት ይችላል። ሰዎችን ከቤታቸው ሊያፈናቅላቸው ይችላል። ነዋሪውን ታሳቢ ያደረገ ፕሮፓጋንዳ ነው ወይ? በእውነቱ እንደምትሉት ይሄ የአዲስ አበባን ህዝብ ነዋሪ even የአማራ በእናትም በአባታቸውም አማራ የሆኑ፣ አሁን እናንተ ሌላ ትርክት ውስጥ ገብታችኋል። አንዳንዶቻችሁ ከሁለት የተወለዱና ያልተወለዱ የሚልም ወሬ ስታወሩ እንሰማለን። የሆኑ ነው ከሁለት የሚወለዱ አይወለዱ የአማራ ብሔር ተወላጆች ናቸው የምትሏቸው አዲስ አበባ ውስጥ ያሉ እነሱን ከግምት ያስገባ ንግግር ነው ወይ? Really ኃላፊነት በሚሰማው መንገድ የሚነገር የሚሰራ ፖለቲካ ነው ወይ? Target ኣችሁሳ ምን ነበረ? መኪናው ሲፈተሽ የተገኘ ተቀጣጣይ ፈንጅ ነበረ ወይ? ምንስ ታስቦ ነበረ? አልፎ አልፎ የሰማሁት ነገር ምንድን ነው? እዛ አካባቢ ላይ አንድ ስማቸው እንዲጠቀስ ያልፈለጉ፣ ስማቸው የማይጠቀስ አንድ ከፍተኛ የመንግስት ባለስልጣን ነበሩ። እሳቸውን አግተው ለመውሰድ ነው ይላሉ። የፖሊስንም ዘገባ ስታዩ ይሄ የማገት ነገር እንዳለ ታያላችሁ። መግለጫውን አይታችሁ ከሆነ፣ የአዲስ አበባ ፌዴራል ፖሊስ ያወጣውን መግለጫ አይታችሁ ከሆነ አንደኛው ሶስተኛው ሳጅን ከነሱ ጋር አብሬ አልሄድም በማለቱ እንደተገደለ በመግለጫቸው ሰምታችኋልና እነዚህ ነገሮችን እንዴት ነው የምታዩዋቸው ለማለት ያህል ነው ይህን ጥያቄ ያነሳሁላችሁ። ተዘበራርቆብኛል መሰለኝ። ስዩሜ ከወጣ በኋላ I think ቄሮ አንተ ነህ? Okay፣ 8 ደቂቃ አለ። እሺ።
Okay, thank you ቴዲ። ቀደም ሲል በነበረኝ እድል ካነሳሁት ነገር ጋር ተነስቼ ከኔ ጎን ያለው ወንድሜ ከተናገረው ነገር ጋር አንድ ለማስተካከል የምጠቀመው ነገር ነው አሁን የማነሳው። እና ምናልባት በዚህ በጃልበቴ ግድያ ጋር ተያይዞ ከወዲሁ ፈርጀን መቀመጣችን እና እከሌ ነው እከሌ ነው የሚል ሽኩቻ ውስጥ መግባታችን ልክ አይደለም የሚል ነገር ያነሳሁት በፖለቲካ ፓርቲ የአቋም መግለጫ ጋር ተያይዞ ሳይሆን እዚህ ማህበራዊ ሚዲያ ላይ ሆነው የሆነ group ፈጥረው እርስ በራስ ለመሻኮት የሚያደርጉትን እንጂ በፖለቲካ ፓርቲ ደረጃ የአቋም መግለጫ ያወጡትን ያንን የመቃወም እንትኑ የለኝም። ትክክል ነው ባይ ነኝ። በዛ ደረጃ የሚካሄድበት ነገር ምናልባት ገለልተኛ አካል ገብቶ እውነታው የት ጋር እንዳለ ለማጣራት ይረዳል የሚልም እምነት አለኝና ምናልባት በዛ መልኩ የሚታይ ከሆነ በዛ መልኩ እንዳይወሰድ በሚል ነው ይሄንን ነገር በድጋሚ ያነሳሁት። ከዛ በመቀጠል አሁንም ቢሆን በኦሮሞ ፖለቲካ ውስጥ ብቻ ሳይሆን ወይ በኦሮሞ ሕዝብ ብቻ በኩል ሳይሆን እንደ ሀገር እንደ ኢትዮጵያ በተለይ ፖለቲካ ውስጥ ተሳትፎ እናደርጋለን ብለን የምናስብ ሰዎች የጃልበቴ ኡርጌሳን ግፍ እና ጭካኔ የተሞላበት ግድያ እንደ ቀላል ነገር አይተን የምናልፈው መሆን እንደሌለበት ደግሜ ደጋግሜ ለማሳሰብ እወዳለሁ። ጃልበቴ የሰላማዊ የፖለቲካ ትግል አቀንቃኝ ነው። ጃልበቴ የሰብአዊ መብት ተሟጋች ነው። ጃልበቴ ዳር እና ዳር ጫፍና ጫፍ ያሉ አመለካከቶችን ወደ መሀል ለማምጣት የሚሰራ፣ የሚለፋ እንደዚህ አይነት ስብዕና ያለው ሰው ነው እና እንዲህ አይነት ሰው በዚህ አይነት መልኩ ግፍ ተፈጽሞበት በዚህ አይነት መልኩ ለሱ የማይመጥን አይነት ነገር ሆኖ ስናይ የትኛውም አይነት የፖለቲካ አመለካከት ይኑረን፣ የየትኛውም አይነት ብሔር፣ የየትኛውም አይነት አካባቢ ፖለቲካ እናራምድ፣ ነገር ግን ሀገር ውስጥ እየተንቀሳቀስን ፖለቲካ ነው የምንሰራው ብለን ካሰብን የጃልበቴ ኡርጌሳ ግድያ ሁላችንም ቤት እንዳለ ሁላችንም ቤት ሊገባ እንደሚችል ጠንቅቀን ማወቅ ይኖርብናል። ይሄንን ደግሞ ፊት ለፊት ምን መፍትሄ መገኘት አለበት፣ ምን መፍትሄ መምጣት አለበት የሚለው ላይ ሁሉን አካታች ነገር ሊኖር ይገባል እንጂ ይሄ የቤተሰብ መሀል እንትን ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለን ወይ ደግሞ በፖለቲካ ፓርቲ ልዩነት ተከፋፍለን አንዱ አንዱን እየወነጀለ አንዱ አንዱን እየወነጀለ ብቻ የእንደዚህ አይነት ሰዎች ደም ደመከልብ ሆነው እንዲቀር ማድረግ እንደማይገባን አምናለሁ እና በዛ ነገር ላይ ይሄ ትልቅ issue ትልቅ አጀንዳ መሆን ሲኖርበት፣ ቤቱ ላይ ከተነሳው ርዕስ አንጻር መሆን ሲኖርበት አንዳንድ እየሰማኋቸው ነገሮች ትንሽ የብሽሽቅ አይነት ነገር ይመስላሉ። ይሄ ምናልባት ፖለቲካን በፖለቲካ ቋንቋ መስራት የቤቱ ሕግ ይመስለኛል፣ የቤቱ ስነ ምግባር ይመስለኛል። እና ግን 8 ደቂቃ ውስጥ ያህል ከ5 ደቂቃ በላይ በማሽማጠጥና የሆኑ የሆኑ ነገሮችን እዛ ጋር አሽሙር በማድረግ ጊዜ የሚፈጀው ነገር አይጠቅምም፣ ፖለቲካም አይደለም፣ አይጠቅምምም፣ ለሕዝባችንም ለሀገራችንም አይጠቅምም በሚል ሀሳቤን ለመስጠት እወዳለሁ። ምናልባት ደግሞ የዚህ ማህበራዊ ሚዲያ እኔ ቅርብ ጊዜ ነው የመጣሁት ወደዚህ፣ ብዙ ጊዜ አይደለም ወደዚህ ከመጣሁና ብዙ የመናገር ልምድም ሊያንሰኝ ይችላል። ምናልባት የዚህን ማህበራዊ ሚዲያ አጠቃቀምም ትንሽ ይጎለኝ ሊሆን ይችላል ከአነጋገርም ከምንም አንጻር። ግን አሁን ሲነገሩ ስሰማቸው ለእኔ ምንድን ነው ይሄ ከማሽሟጠጥ ወይ ከስድብ ወጥቶ ለምንድን ነው ፖለቲካ የሚመስል ወይ ደግሞ ህዝብን ሀገርን ሊጠቅም የሚችል አንድ ሁለትም ቢሆን የተሳሳተ መንገድ ላይ ያለን አካል ወደ መንገድ ሊመልስ የሚችል ነገር የማልሰማባቸው፣ ጥሩ የመናገር ችሎታ ያላቸው፣ ጥሩ የማሳመን ችሎታ ያላቸው ሰዎች ለምንድን ነው ያንን የማይጠቀሙት ብዬ ውስጤ ያስባል። ግን ከሚናገሩት ነገር አንጻር፣ እኔ ከማልገምተው ነገር አንጻር ሲናገሩ ስታያቸው በጣም የ gift ማት ሲዘንብላቸው ታያለህ። እና ይሄ ነገር አላቅም፣ ለእኔ እስካሁን ግራ የሚያጋባ ነገር ሆኖ ነው ያለው። ከዛ በመቀጠል ኦፕሬሽን አልተደረገም የሚል ነገር ተነሳ። ምናልባት ትላንት ከትላንት ወዲያ በክስተቱ በነበረ ሰዓት ይህንን ነገር የተናገረው ሰው ጭምር አንድ ቤት ላይ እንኳን ደስ አለን ፋኖ አዲስ አበባ ገባ ምናምን የሚል ዘፈን ሁሉ ተከፍቶ እያስጨፈሩ በቃ አዲስ አበባ ነን ከዚህ በኋላ እርምጃ ይቀጥላል አይነት ነገር ላይ ያየሁት ይመስለኛል። አይቼዋለሁ already። እና ዛሬ ደግሞ ኦፕሬሽን አልተደረገም የሚል ነገር ሲነሳ ትንሽ ግራ ተጋብቻለሁ። እና እኔም normally ኦፕሬሽን ነው ብዬ አላምንም ነበር መጀመሪያ። ዛሬ ኦፕሬሽን አይደለም የሚል ማረጋገጫ ስላገኘው ደስ ብሎኛል። ነገር ግን ትላንትና ኦፕሬሽን ነበረ ብሎ ጨፍሮ ሲያስጨፍር የነበረ አካል ዛሬ ኦፕሬሽን አይደለም ሲለን፣ ትላንትና በዛ ሲያስጨፍረው የነበረ ወጣት ነገ ያንኑ ነገር ለመድገም ሊነሳሳ የሚችል ወጣት እጣ ፋንታው ምንድን ነው? ዛሬ ወጥተን የምንነግረው ነገር፣ ለወጣቱ የምንነግረው ነገር ነገ ላይ ምን ሊያመጣበት ይችላል ከሚል ግምት ለምን አንነሳም የሚለው ነገር አሁንም ያሳስበኛል። እና እዚህ ነገር ላይ በዚሁ ቢበቃኝ። ሌላው አንድ ልጅ ወጥታለች፣ ወርዳለች። ምናልባት ስሟ ሚጣ ይባላል ይመስለኛል። ሚጣ፣ ሚጥሚጣ የሚል ስም ያላት ልጅ ነች መሰለኝ። ምናልባት ስምን መልአክ ያወጣዋል እና እንደ ሚጣ ነው ያየኋት። እንትን ነው፣ የምትፈልገውን ነገር ነው የምትሰማው እንጂ የሚነገረውን አይደለም የምታዳምጠው። ቢላ ይዘን እንወጣለን አልክ፣ እንትናችሁ ይሄ ስነ ልቦናችሁ መግደል ማረድ ነው ወይ? ይሄ ውስጧ ያለውና ልትናገረው የምትፈልገው ሌላ ቦታዎች ላይ ደግሞ የምትናገረው ነገር እንደሆነ ነው እኔ የምረዳው። እና እኔ በጭራሽ እንደዚህ አይነት ቃል አልወጣኝም። ዛሬ ኦፕሬሽን የተደረገው ብላችሁ ያስጨፈራችሁት አካል፣ አሁንም ደግሜዋለሁ፣ ያስጨፈራችሁት አካል ዛሬ ኦፕሬሽን አይደለም ስትሉት ምናልባት ትላንትና በሰማችሁ ነገር ተነሳስቶ ያገኘውን ዱላም ቢላም ይዘው ቢወጣና መስዋዕትነት ቢከፍል እናንተ ምንድን ነው የምትጠቀሙት የሚል ነገር ነው ያነሳሁት። ምናልባት እኔ የኦሮሞ ተወላጅ ነኝ፣ የኦሮሞ ብሔር ተወላጅ ነኝ። የማወራው አማርኛ ይገባቸዋል ይመስለኛል። ከአማራ ነው የመጣ ነው፣ የአማራን ፖለቲካ ነው የምናራምደው ብለው አማርኛን በዚህ ደረጃ የሚረዱ ሰዎች ከገጠሙ ከነዚህ ሰዎች ጋር ምን አይነት ለመግባባት ሌላ አዲስ ቋንቋ እንፍጠር ወይ ጥያቄ እየሆነብኝ የመጣ ነገር ነው። ይሄም ሌላው በተደጋጋሚ ገጥመናል የሚል ቃል ሲነሳ ሰምቻለሁ እና እቺ ገጥመናል የምትል ነገር ምናልባት በትግራይ ጦርነትም ትግራይ ላይ በነበረው ጦርነት ላይ ገጥመን መስሎኝ እያሉ ሲያሾፉ የነበሩ ሰዎች ጦርነቱ ወደዚህ ተመልሶ አማራ ክልል ሲገባ እየየው ሲቀልጥ አይተነዋል። እና በተደጋጋሚ አንዳንድ ሰዎች ሲያነሱ የሰማሁት ደግሞ ሌላ እዛች ሀገር ላይ የሚል ቃላት ይጠቀማሉ። እዛች ሀገር ላይ ብሎ ፖለቲካን መተንተን በነገራችን ላይ በጣም ቀላል ነው። እዚሁ ሀገር ውስጥ ሆኖ ማየት የተሻለ ይመስለኛል። እዚህ ሀገር ካለው ነገር ጋርም ለመግባባት መሞከር የተሻለ ይመስለኛል። ገና እዛች ሀገር ላይ ስትሉ ፖለቲካችሁ የትና የት እንደሆነ መጀመሪያ ቀድመን ልንረዳው የምንችለው እንደሆነ ለማሳሰብ ነው። እና በመቀጠል በሁሉም ነገር ላይ ስማቸው እንዲነሳ የሚፈልጉ ሰዎች በበቴ ኡርጌሳ ግድያ ላይ የእኛን ስም አለማንሳታቸው ብለው ቅር የተሰኙ ሁሉ የሚመስሉ ሰዎችን አይቻለሁ። እና በሁሉም ቦታ ላይ ስማቸው እንዲነሳ፣ አንዴ ኦፕሬሽን ነው፣ አንዴ በሰሩትም ባልሰሩትም ቦታ ላይ ስማቸው እንዲነሳ የሚፈልጉ ሰዎች በጃልበቴ ጉዳይም ይህ ምክንያታዊ በሆነ መልኩ የምንወነጅላቸው እንደሆነን አድርገው ለመግለጽ ይሄንን ነገር ሲያነሱ አይቻለሁ። እና ሌላው ካድሬ ካድሬ፣ okay፣ አንድ ደቂቃ ነው።
ጨርሰሃል። 30 ሰከንድ።
Okay፣ ካድሬ ካድሬ ምናምን የሚባል በተደጋጋሚ የሚነሳ ቃል አለ። ምናልባት ለእኔ ተጠቅመውት ላይሆን ይችላል። እኔም ይሄ ካድሬ የሚለው ቃል እኔን ይገልጸኛል ብዬ አላስብም። በተቻላችሁ መጠን ግን ካድሬ ከምትሏቸው ሰዎች ጋር ለመግባባት ሞክሩ። እስቲ ወደ መሀል እንምጣ የሚል አቋም ይኖራችሁ።
እዛና ጫፍና ጫፍ ሆናችሁ gift መሰብሰብ ሳይሆን ወይ ቲፎዞ መሰብሰብ ሳይሆን እስቲ እኛ ተስማምተን የሆነ ነገር እንፍጠር ወደሚል አስተሳሰብ ለመምጣት ሞክሩ። ይሄንን ለማለት እወዳለሁ። ከዛ በመቀጠል አዲስ አበባ ላይ የፋኖ ኮማንድ ፖስት ታውጇል የምትለው ነገር እስካሁን ከነበረ ቆይታ ትንሽ ፈገግ ያስባለች ነች እና thank you ለማለት እወዳለሁ።
አመሰግናለሁ። ያነሳቸው ነጥቦች ቁልፍ ነገሮች ናቸው። ይሄ ነገር ከተከሰተ በኋላ እኔ በወሬ በወሬ በሰማሁት ከ1000 በላይ የአዲስ አበባ ከተማ ነዋሪዎች በአንድ ጀንበር እንደታፈሱ ሰምቻለሁ። ምናልባትም ቁጥሩ ከዛ በላይ ሊሆን ይችላል። እነዚህ የታፈሱ ሰዎች ምናልባትም ንክኪ ሊኖራቸው ይችላል፣ ላይኖራቸው ይችላል። አንዳች ዳፋ ሳያስቡት የወረደባቸው ምስኪኖች ሊሆኑ ይችላሉ። አንዳንድ ንግግሮች ሊያስከፍሉም የሚችሉት ዋጋ አለ ወይ? እሱንም እንድተነተኑ የምናገራቸው የምንሰነዝራቸው ፖለቲካዊ statement ኦች መሬት ላይ ያለውን ሕዝብ ታሳቢ ባደረገ ሁኔታ ነው። ቅንጅት ፖለቲካ ከሆነ ፖለቲካ ነው፣ የምትሰሩትን ታውቃላችሁ። ነገር ግን የምትሰሩትን ማታውቁ ከሆነ ዝም ብለን የምንወረወረው ነገር እንደምትሉትም በአንድ በኩል መንግስት ደንባራ ነው ከተባለ ይሄ ደንባራ መንግስት ሰዎች ወዳሌሉበት አካባቢ ሊተኩስ ይችላል። ሰዎችን ሊያፈናቅልም ይችላል። ወስዶ አዋሽ አርባ ነው ሌላ ቦታም ሊያስራቸው ይችላል። እና ለእንደዚህ አይነት ነገሮች ኃላፊነት የሚወስደው አካል ማን ነው? እና ይህን ከግምት እያስገባችሁ ለማለት ያህል ነው። ቄሮ አንዴ ከተናገረው ነገር ፈገግ ካሰኛችሁ ልንገራችሁና ወደ ራጄ ሄዳለሁ። ምንድን ነው ያለው? አንዴ እኔ ጋ ገብቶ እያወራ የአማራ ፖለቲከኞች እስኪ አንድ ቀን ስለ አማራ አውራ ይሉታል። በደንብ ስሙ። አንተ ለምንድን ነው ስለ አማራ ማታወራው ምናምን ሲሉት በሱ ተራ ምንድን ያለው? አዲስ ታይምስ የሚባል ሀብታሙ በሻ የሚባል ፖለቲከኛ ያላለ በእናቱ ኦሮሞ ነው፣ በአባቱ አማራ ነው። እና አማራ ፖለቲካ እንደግፋለሁ፣ የአማራ ፖለቲካ ውስጥ ነው የምገባው፣ የሚመለከተኝ የአማራ ፖለቲከኛ ነው እያለ ከትግላችን ውጣ ይሉታል። እኔ በእናቴም በአባቴም ኦሮሞ ነኝ ያልኳቸው ስለ አማራ አውራ ይሉኛል አለ። እና ምንድነው የተካሄደ ያለው አለ። እኔ እንደ ዋዛ አላየሁትም። ምናልባት እናንተ እንደ ቀላል ስታዩት የአማራ ፖለቲከኞች እናንተ እንደምትሉት convince እና confuse እያደረጓችሁ ሊሆን ይችላል፣ አላውቅም። እሱንም እንድትነካኩት ነው። እና በእናቱም በአባቱም ኦሮሞ ነው፣ ስለ አማራ አውራ ይሉታል። በአባቱ አማራ የሆነው በእናቱ ኦሮሞ የሆነውን ደግሞ ስለኛ ትግል አታውራ ይሉታል። እና ይሄ እንዴት ያለ ትግል ነው? ምናልባት ዝም ብሎ የተናገሩ አይመስለኝም። Convince እና confuse ሊሆንም ይችላል። እኔን ስላሳቀኝ ነው። እሺ ራጁ፣ 8 ደቂቃ አንተ ነው።
አመሰግናለሁ ቴዲ። ምናልባት መጀመሪያ ላይ የመጀመሪያውን ዙር ስናደርግ እንደው በ topic ስለሆነ እኔ በ rule ስለማምን topic ኩ ዙሪያ ላይ ነው ሀሳብ የሰጠነው የመሰለንና ከሙያ ከ experience አንጻር፣ ግን መጨረሻ ላይ እንካ ሰላምታ አይነት የሆነ መዘላለፍ አይነት ነገር ስለመጣ ብዙም ጊዜ ወስደን መወያየቱ ጥቅም ያለው አይመስለኝም። መበሻሸቅ ከሆነ ተደዋውለንም ወይ ደግሞ ሌላ room ከፍተን መበሻሸቅ እንችላለን። እዚህ ስለ ሀገራዊ ጉዳይ፣ ስለ ፖለቲካ hypothesis ኦችን ነው የምናነሳው እና ትንሽ በሰል ብንል፣ አንዳንዳችንማ እንዲያውም organization ነው የምንመራው ብለን ራሳችን announce አድርገን እዚህ ቁጭ ብለን የምናነሳው በእናንተ ቁምጣ ስለሆነ institution ኑ የሚለካው ትንሽዬ ወጣ ያለ የብሽሽቅ ፖለቲካ ወጣ አድርገን አገራዊ የሆነ ጉዳይ ላይ ብናወራ የሚለውን እኔንም ጭምር ለሁላችንም ማሳሰብ እወዳለሁ። ምናልባት ስለተባለ የሆነ ነጥብን ማስጣል፣ ብሽሽቅን ካልመሰሉት ነጥብን ማስጣል መስሎ ስለሚታይ አንዳንድ ለተነሱ ጉዳዮች ሀሳብ ልስጥ። አንደኛ ይሄ ስለ መንደር ቅድም ስላነሳሁት ስዩም አንስቶት የወረደው ለእኔ ፖለቲካ ከመንደር ነው የሚጀምረው። ብሔርተኝነት ከመንደር ነው የሚጀምረው፣ ከቤተሰብ፣ ከመንደር፣ ቤተሰቤን፣ ማንነቴን፣ የህዝቤን ጥያቄ። እዚህ ጋር ቁጭ ብሎ የሚያወራው እኮ አንድ ቀን እንደኔ ጎጃምና ጎንደር ከነ ወረዳዋና ከነ ቀበሌዋ ሄዶ ማያቅ አዳማና ጅማ ላይ ያደገ ልጅ መጥቶ ስለ አማራ ብሔረሰብ ጥያቄ ካነሳ አይቶት የማያውቀው፣ አንድ የኦሮሞ ልጅ ደግሞ ፊንፊኔ ላይ ብቻ ቁጭ ብሎ ሜላ መሀል ሀገር የኦሮሞን እሴት ማያውቅ ከሆነ same thing ነው። ስለዚህ እኔ ከመንደሬ ነው የተነሳሁት። እኔ እንደ ኦሮሞ እሱ እንደ ጉራጌ እዚህ ሳንግባባ በኢትዮጵያ ላይ የምስራቅ አፍሪካን ጂኦፖለቲካ ትተን Middle East ገና ኢራን ከሶስት ከአራት subordinate በኋላ የምትገናኘዋን እኔ worry አያደርገኝም። Worry የሚያደርገኝ እንደ ቅጠል እየረገፈ ያለው አገራችን ፖለቲካ ውስጥ ተነጋግረን ነው ማድረግ ያለብን። እሱ አጀንዳ አይደለም ለማለት ነው ያነሳሁት። እና ምናልባት ከኋላ ደርድሮ ማውራት በዚህ ቤት ውስጥ ያየሁት ጀግንነትና እውቀት በምን እንደምለካ አላቅም። በመሳለቅ ከሆነ ብዙዎቹ እንደዛ ያነሳሉ። እንደዛ ቢረዳኝ ወንድሜ። አንድ ሌላኛ ደግሞ በጣም የከፋኝና ምናልባት አንተን በማክበር ነው ቁጭ ብዬ ያዳመጥኩት እንጂ በበቴ ኡርጌሳ ሞት መሳለቅ ማለት unhuman የሆነ ሰው እዚህ ውስጥ መኖሩን ያሳየኛል። ወይ ደግሞ ጨቅላ ያላደገ ወይ ጎፈሬና ጽብን ማሳደግ እንጂ ብስለትን ያላሳደገ ሰው እንዳለ ያሳየኛል። በበቴ ኡርጌሳ ሞት መሳለቅ ምን ያህል ለ humanity እንዳለ፣ አንድ ሰው መሳሪያ የያዘው እንደዛ ከተገደለ፣ መሳሪያ ኦፕሬሽን ሊሰራ የመጣ ሻለቃ የሆነው እንደዛ ከተገደለ፣ በቴ ኡርጌሳ ግን በቀበቶ ወደኋላ ቢታሰር ሀሳብ ብቻ ይዞ የሚታገል ነው። ሀሳብ በሀሳብ ነበረ። መሳሪያ የያዘው በመሳሪያ ተሸነፈው ሽንፈትን ይዞ። እና በበቴ ኡርጌሳ ሞት መሳለቅ እኔ ለማንም ያ የእግዚአብሔር ቃል የሚለው ወንድሜ አጠገብን ያለው ካላመንክለት እኔን ያላየውን እንዴት ታምናለህ እንደሚባለው፣ ነገ ስልጣን ቢያዝ ምን ያህል ብሔር ብሔረሰቦች እንዴት እንደሚታዩ፣ humanity እንዴት እንደሚታይ ያሳየኝ ነው። ሌላኛውም ተመላልሶ ይነሳል። ምናልባት ባለፈው ተናግሬ ነበር። አህያ ስለሌለን ስለ አህያ እናወራም ብያለሁ። ዛሬም ደግሞ ጭን መሀል የሚርመሰመስ ሰው ስለሌለን ስለ ሞደስ አናወራም። ባለፈውም ተነስቷል። ሞደስን ለኦነግ ሰራዊት አቃብሉ፣ ዛሬ ደግሞ ለብልጽግና አቃብሉ ተብሏል። ምናልባት እህቶቻችን የሚያደርጉት ስለሆነ አከብራለሁ፣ እናቴን ስለምወዳት። ስለ ሞደስ አይደለም እዚህ ማውራት ያለብን፣ ስለ ሀገር ነው፣ ፖሊሲ ነው ማውራት ያለብን። ምናልባት ጭን መሀል መብት እናስከብራለን ብለው የሚርመሰመሱ በቪዲዮ ያየናቸው እንደዛ አይነት የሚታገሉ ከሆነ ስለ ሞደስ ማውራት ይችላሉ። የኦሮሞ ነጻነት ሰራዊት ግን እናቱ መቀነት ስር ሳይሆን በየበረሃው እግሩን ባዶ መስዋዕትነት ከፍሎ የሚታገል ጀግና ነው። እምዬ ምኒልክ ፀጉሩን ተሰርቶ የተቀመጠውን ጀግናዬ ነው ብለህ እየጠራ የኦሮሞ ነጻነት ሰራዊት ሹሩባ አደረገ ብለህ በሴት የምታስመስለው ከሆነ ያሳዝናል። ስለዚህ የብሽሽቅ ፖለቲካዎችን እንተዋቸው። መበሻሸቅ ከመጣ ሁላችንም በጣም ብዙ ቅኔ መናገር እንችላለን። ግን እኔ እዚህ ጊዜን ሰውቼ የምቀመጠው የማህበረሰብ ጥያቄን ይዤ የሌላውን ማህበረሰብ ጥያቄ ተረድቼ አገር ልንገነባ እንችላለን ወይ፣ audience ኡ የሆነ ነገር ይዞ ይወጣል ወይ ብዬ ነው። ለእኔ ለ gift ም አትስጡኝ። እኔ ለ gift እዚህ አልቀመጥም። ስለዚህ እንደዛ ብንረዳዳ ጥሩ ይመስለኛል። ሌላኛው ያነሳቸው አጀንዳዎች ላይ ቅድም የራሴን ሀሳብ ሰጥቻለሁ። Hypothesis ነው የምናነሳው። አሁንም እየተጨመሩ የሚመጡት ጥርጣሬን ነው እየፈጠሩ ያለው። ማካሮቭ ሽጉጥ ተይዟል ነው የሚባለው። እሶ የታለ? አላየንም። እኔ አላየሁትም። አስተካክሉኝ። እኔ ካየው ከሆነ መሳሪያ ጋር ተይዟል የሚል የተነሳ ነገር የለም። ዛሬም ደግሞ ለእኔ ምርኮኛ የሚባለው የሚተቸው፣ ማዕረግ ሳይገባ የሚሰጠው የሚተቻቹትም ለእኔ አንዷ አሮጊት አንዷን አሮጊት አሮጊት አለቻት ነው። ብልጽግናም ለማይገባው ማዕረግ ሰጥቶ ይሆናል። የሚታገለውም ለማይገባው ማዕረግ ሰጥቶ ይሆናል። እኔ የኦሮሞ ነጻነት ሰራዊት ደጋፊ ነኝ። ጀነራል፣ ኮሎኔል ብለን የምንጠራው የለንም። ማዕረጋቸውን እንኳ ሲያደርጉ አይታችሁ ከሆነ ኮሎኔል ገመቹ ስምንተኛ mechanized ማለት በኢትዮጵያ ታሪክ ውስጥ የመጀመሪያው በኢትዮ ኤርትራ ጦርነት ውስጥ ብዙ ድል ያስመዘገበ መጀመሪያው mechanized የሆነ ክፍለ ጦርን የመራ ነው። ኮሎኔል ብላችሁ አትጥሩኝ ነው የሚለው። እኔ ታጋይ ነኝ ነው የሚለው። በማዕረግ አይደለም ሰው የሚመዘነው፣ ትግሉን ሲያካሂድ ምን ውጤት አመጣ ነው። ዛሬ እንደዚህ በማዕረግ የምንጣላ ከሆነና የማዕረግ ብሽሽቅ የምናመጣ ከሆነ መንግስት ላይ ስልጣን ላይ ከወጣን ለማዕረግ ነው ማለት ነው የምንጣላው። ያን አይደለም፣ የሚፎከርበት የለም። ዛሬ በተለይ እኛ ብልጽግናን አብላጫ ለብልጽግና በላይ ለህዝባችን ፕሮግራም አለን ብለን እዚህ ጋር የምናወራው ሰዎች shame on us። ከብልጽግና የበለጠ ሀሳብ ይዘን ህዝባችንን ማሳየት ሲገባን እዚህ ቁጭ ብለን ብሽሽቅ ስናደርግ አዝናለሁ። ጊዜ መሰዋት ብቻ ይሆናል። ስለዚህ እዛ ላይ focus ቢደረግና አንድ ነገር ደግሞ የተረዳሁት እኔ የብዙ የኦሮሞ ልጆች ደስ እንደማይላቸው ይገባኛል። እዚህ ቁጭ ብዬ የበቴን ሞት መደበቅ ስለሌለብኝ ገዳዩ ይሄ ነው ብዬ በማምንበት ሁኔታ መንግስትን አስቀምጣለሁ። ግን ኦሮሞ በመሆኔ ብቻ ሌላኛው ግን እኔና የኔን ገዳይ ብልጽግናን እኩል ይተቸናል። እንደ ኦሮሞ እንደምንጠላ አየው እዚህ room ውስጥ ማለት ነው።
ግን መሆን የነበረበት ገዳይን ገዳይ፣ ሌላውን ሌላ፣ የራሳችንን ፖለቲካ እንሽጥ እስቲ፣ እዚህ ጋር ይሄ ያለ ይሄ ያለ እንበል። ስለዚህ የሞቱት ለማንም ይታገሉ፣ የሞቱት ጀግኖች ናቸው። ለተሰዉበት ዓላማ ተሰውተዋል። እኔ እናንተ ግን ውጭ ሀገር የምንኖር ፈሪ ነን። ስለዚህ የትግሉ ባለቤት መሆን አንችልም። የትግሉ አካል ነን። የትግሉ አካል ስንሆን ግን የትግሉ አካል ቡድን እንዲኖረው፣ ዘመድ እንዲኖረው ነው ማድረግ ያለብን እንጂ ትግሉ እንዲሳሳ ማድረግ የለብንም። ስለዚህ እዚህ ጋር ስናነሳ ያ ቢደረግ ጥሩ ነው። ቴዲ፣ እኔ ብዙ አልተችህም፣ ግን topic ኣችን ላይ focus ብታደርገን። I know በተሰጠኝ ደቂቃ ለማወራው audience ኡን እኔን judge ማድረግ አለብኝ። አንተ የምትፈልገውም audience ኡ የሆነ ነገር ይዞ የሚወጣ ነው። ግን ጥራዝ ነጠቅ የሆኑ ከ topic ውጭ ስንወጣ እኔም ከማናንሼ ብዬ መልስ ልሰጥ ሲሄድ ሌላውም ሲመጣ ብሽሽቅ ብቻ ይሆናል። የምንፈልገው ግን በ topic ኣችን ዙሪያ ያለንን አቋም እያመጣን ብንሄድ ጥሩ ነው የሚለውን ሀሳብ ነው የምሰጠው። ደቂቃዬም በቅቷል። አመሰግናለሁ ቴዲ።
Thank.